እንብላ እንጠጣ ነገ እንሞታለን አይነት ኑሮ ነው የምታዩባቸው። ትንሣኤ ሙታን የማያምኑ ሰዎች፣ የትንሣኤን ቀን ተስፋ ያላደረጉ ሰዎችን በፍሬያቸው ይዋቸው። መብላት፣ መጠጣት፣ ወዴት ይሂዱ፣ ምን ይበሉ አያውቁ። በቃ ሲሞቱ መገላገል ነው የሚመስላቸው። ልክ እንደ አድቬንቲስቶቹ ትላንት እንዳሉ ማለት እነሱ በመጨረሻ ቀን ሰው ይነሳል ብለው ያምናሉ። ግን ትንሣኤ ሙታንን አለማመናቸው የልባቸውን አለማመን የሚያሳብቅባቸው ተግባራቸው ነው። ክርስትና ውስጥ እንዲህ አይነት ሰዎችን ይዋቸው። ሆዳቸው አምላክ የሆነ፣ ክብራቸው በነውራቸው የሆነ፣ ምድራዊነትን ዓለማዊነትን በጣም የሚወዱ፣ ከእግዚአብሔር ይልቅ ይህ ለዚህ ለሚሞተው ስጋ በጣም ብዙ እንክብካቤ የሚያደርጉለት፣ በዚህ ስጋቸው እግዚአብሔርን ማያከብሩ፣ የሚደሰቱ፣ የሚያመነዝሩ፣ በስጋቸው በቃ ሁሉንም ምኞቱን የማይከለክሉ፣ ራሳቸውን የማይገዙ ክርስቲያን ነን የሚሉ ካያችሁ ኃይሉን የካዱ ናቸው። ኃይሉን የካዱ ናቸው። እና ትንሣኤ ሙታን የለም የሚሉ ሰዶቅያን ወደ እርሱ ቀረቡ። እነዚህ ፊት ለፊት ነው የለም ብሎ የሚሉት። አብዛኛውን በዓለም ላይ ግን በልቡ ነው የሚክደው። ሰነፍ በልቡ አምላክ የለም ይላል። በአፉ እንዳለ ሊናገር ይችላል። በአፉ እንዳለ ሊናገር ይችላል። እንዲህ ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። እንግዲህ በእስራኤል ሙሴ ራሱ ይህንን ሕግ አስቀምጦታል። ከየት አመጣው ሙሴ? እግዚአብሔር ሰጥቶት ሕግ አውርዶለት በሲና ምናምን አይደለም። ካስታወሳችሁ ይሁዳ ልጁ ሲሞት እግዚአብሔር ሲቀስፈው ዘሩን ወደ ውጭ ያፈስ ነበርና ለወንድምየው ሰጣት ሚስትየዋን። ወንድምየውም እንደዛ አረገ። ዘር ለወንድሙ እንዳይተካ ምን አደረገ? በመሬት ላይ ዘሩን ሲያፈስ እሱንም እግዚአብሔር ቀሰፈው። ሶስተኛ ፋሪስዬ ሶስተኛ ልጄንስ በቃ አሁን ከማስቀስፈው ብሎ ልጁ እስኪያድግ ብሎ ወደ ቤተሰቦቹ አሰደዳትና በመጨረሻም የጋለሞታ ልብስ የሚመስል ለብሳ ምናምን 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 ብላ ሚስቱ ሞታ ነበር። ከእሷ ጋር ተኝቶ ገንዘብ ከፍሎ ምናምን ምናምን ተኝቶ ተመለሰ። በስንተኛው ቀን አረገዘች። ፋሬስና አዝራን የወለደችው ማለት ነው። አስሮም ፋሬስን የወለደችው ትማር። እና ምን አይነት ባህል ነበራቸው? በጊዜው በወቅቱ የነበረው ባህል የወንድሜ ሚስት አለች። ወንድሜ ዘር ሳይተካ ከሞተ ልጅ ካልወለደ እኔ አግብቻት መተካት አለብኝ ዘራችንን፣ እኔ ካልተካው ሌላ። እና እንደዚህ አይነት ባህል ስለነበር ሙሴም ይህንኑ ባህሉን አስቀጥሎታል። እንዲህም ብሎ ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ብዙ የሞራል ሕጎችን ባህሎችን ምናምን አልሻራቸውም ሙሴ፣ እንደዛው ያስቀጠላቸው አሉ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛው እስከ ሰባተኛው ድረስ ከሁሉ በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ሆናለች አሉት። አሁን ትንሣኤ ሙታን የለም ስለሚሉ ቆይ እስኪ አሉና የፈተና ጥያቄ ጠየቁት ማለት ነው። ሚስት የምትሆነው በሰማይ ትንሣኤ ካለ ሰማይ ደግሞ ትዳር አለ። ትንሣኤ ካለ ትዳር መኖር አለበት። ትንሣኤ ካለ መብላት መጠጣት አለበት ብሎ ልክ አሁን ሰዎች በአንዳንድ ነገር እንዲህ ከሆነ እንዲህ መሆን አለበት ብለው የሚገግሙት የለም። ግግም የሚሉ ሰዎች አይታቸዋል። እንደዚህ ከሆነ እንደዚህ ነው በቃ እንደዚህ እና እንደዚህ ያለው ነው። ትላንትና አይታችኋል። ዛሬ ከኔ ጋር በገነት ትሆናለህ ብሎታል። ታዲያ ገነት ሄዷል እንደ ኢየሱስ በዛን time ይለዋል። ሞኞች ናቸው እንደዚህ አይነት ሰዎች። እና ሲሉ ኢየሱስ የመለሰውን ቁጥር 29 ላይ ኢየሱስ መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው። ምንና ምንን? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። የስተት ምንጭ የስተት መንስኤ እውቀት ማጣት ነው። እውቀት ማጣት ነው። ምን አለማወቅ? መጽሐፍትን አለማወቅ።
ኃይሉን አለማወቅ፣ የእግዚአብሔርን ኃይልና መጽሐፍቱን አለማወቅ ለስህተት ይዳርጋል። አሁን ክርስትና በአጠቃላይ የሳተው ኃይሉን አያውቅም፣ መጽሐፍቱን አያውቅም። በቁጥር ዓለምን ያጥለቀለቀ ክርስትና ነገር ግን ኃይሉን አያውቅም፣ እንደገና ደግሞ መጽሐፍትን አያውቅም። መጽሐፍትንና ኃይሉን ትስታላችሁ። እና ሰው ከሞተ በኋላ እንዴት ይነሳል በል ምናምን የሚል ክርስቲያን ስም የያዘ ሃይማኖተኛ ታገኛል። መጽሐፍቱ ስለማያውቅ ወንድ ለወንድ ተጋብቶ የሚኖር ክርስቲያን የሆነ ሃይማኖተኛ ታገኛለህ። ስጋውን የፈለገውን ፍትወቱን ብቻ የሚያስደስት ቀን ብላን ጠጣ፣ ወንዱን ወንድ አግባው፣ ሴቷን ሴት አግቢ፣ የፈለግከውን አድርግ። ግን ስታየው የክርስትና ምልክቶች አድርጓል፣ ወይ መስቀል አስሯል፣ ወይ የሆነ ነገር አድርጓል፣ ወይ እዚች ላይ ደግሞ የፓስተርነት ምልክትም አድርጓል። እነዚህ ምንድን ናቸው ሲባል የእግዚአብሔርንም ኃይል መጽሐፍቱንም አያውቁም። አየህ፣ መጽሐፍቱን ብታውቅ ሲጀመር ማለት ነው ግብረ ሰዶምን የሚቃወም የእግዚአብሔር ቃል በእሳት ገልብጦ ሀገራቸውን እንዳጠፋ ነው የምትማረው። መጽሐፍቱን ካወቅ እግዚአብሔር ያለ ርኅራኄ እሳት አውርዶ እሳት አዝንቦ ምድራቸውን ግልብጥብጡ እንዳወጣ ታደርጋለህ። መጽሐፍት ስለማታቅ ታደርገዋለህ። የእግዚአብሔር ኃይል ምድሪቱን እንዳለን ያጠፋት፣ ገላበጣት፣ ወደ አለመኖር ነው ያመጣት። ይህ ብቻ አይደለም። መጽሐፍትንና የእግዚአብሔርን ኃይል አታውቁም። እግዚአብሔር አምላክ ከመጀመሪያ እስከ መጨረሻ ሙታንን የሚያስነሳ ሕያው አምላክ እንደሆነ መጽሐፍ ቅዱስ ይነግራል። ሰዎች ሁሉ ሕያዋን እንደሆኑ፣ በእርሱ የሚያምኑት በሙሉ ሕያዋን እንደሆኑ መጽሐፍቱን ስታቅ ትረዳለህ። እግዚአብሔር ደግሞ ካለመኖር ወደ መኖር ይህን ዓለም እንዳመጣ ትረዳለህ። መጽሐፍት ስታቅ ዓለሞች የተዘጋጁት በእግዚአብሔር ቃል ነው ይላል። ካለመኖር ወደ መኖር ያመጣው የእግዚአብሔር ኃይል እንዴት እኔ በስብሼ ከጠፋበት ስጋዬ ይነሳል ብሎ የሚያስብ ሰው ይኖራል። ይሄ በጣም ራስ ማታለል ነው ብሎ የሚያስባል። ይሄ የእግዚአብሔርን ኃይል መካድ ነው። የእግዚአብሔርን ኃይል አለማወቅ ነው። ይሄን የምታየውንና አንተ ራስን ስታይ ያልነበርክ ከሆነ ከሌለበት ወደ መኖር ያመጣው የእሱ ኃይል ነው። ፍጥረትን በሙሉ ወደ መኖር ያመጣው የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ስለዚህ ካለመኖር ወደ መኖር ያመጣ፣ ከመኖር ወደ መበስበስ የተቀየረውን የሰውን ስጋ ማስነሳት እንዴት አይችልም? እንዴት ነው ለእግዚአብሔር ኃይል ችሎታ ያንሰዋል ብለህ የምታስበው? እንደዛ የሚያስቡ ሰዎች አሉ። ይህ የፈረሰ አካሌ እንዴት ይነሳል? ይህን እንዴት ያስነሳል እግዚአብሔር የሚለዋል። ይህ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ከሰማይ ሲገለጥ ዓለም ሁሉ ያየዋል፣ የወጉት ሁሉ ያዩታል። እንዴት አንድን አይሁዳዊ ሰው ያየዋል? ይሄ የጅሎች የሃይማኖተኞች ምንድን ነው ትምህርት ነው ብሎ የሚያስቡ ፈላስፋዎች አሉ። ፈላስፋ የምላችሁ ሃይማኖተኛ መጽሐፍ ቅዱስን ይዞ ለምን መጽሐፍትን አያውቁም? ምዕራብ ከምስራቅ እንደሚታይ መብረቅ በርቆ የሰው ልጅ መምጣት እንዲህ ይሆናል ብሏልና ይህም ቢያውቁ እንደዚህ አይነት ጥያቄ ባላነሱ። ኢየሱስ ክርስቶስ ጌታ ነው። እንዲህ አይነት ጥያቄ ባላነሱ። ወዳጆቼ የእግዚአብሔር ኃይል ከጸጉራችን አንዳች ሳትቀር ማስነሳት ይችላል። የእግዚአብሔር ኃይል ካለመኖር ወደ መኖር ያመጣን ደግሞ እንደ ወተት አፍስሶ እንደ እርጎ አርግቶ ቁርበትን አልብሶ ጅማት ቅልጥምን አድርጎልን ያጠነከረ እንዲህ ሰው ያደረገን እግዚአብሔር አምላክ ጠፍተን ከፈሳሹም በላይ ብን ብለን አቧራ ሆነን at the last time እንደዚህ ከፈሳሽ ያመጣው እግዚአብሔር ይህንን ሰው መጨረሻ time ሲመጣ ጌታ የትንሣኤ ጊዜ በአንዲት ቃል በአንድ ንግግር አልዓዛር ና ውጣ እንዳለው ሙታን ተነሱ በሚለው በአንድ ንግግር አንድ ከቃሉ ከአፉ አንድ ቃል ሲወጣ ከጥግ እስከ ጥግ ከዓለም እስከ ዓለም ሁሉም ይነሳሉ። የማይበሰብሱ ሆነው የማይሞቱ ሆነው ይነሳሉ። ሙታን የእግዚአብሔር ልጅ ድምፅ ሲሰሙ ከመቃብር ይነቃሉ ነው ያለው። ከመቃብር ይወጣሉ።
ወዳጅ በየመቃብሩ እየሄደ አይደለም የሚቀሰቅሳቸው። የእግዚአብሔር ኃይል፣ የጌታችን የኢየሱስ ክርስቶስ ኃይል፣ wow! የጌታ ኃይል፣ አንደበቱ ቃል ኃይል፣ ኃይሉን አታቁም። ባህርን እንደ ግድግዳ ያቆመ አምላክ፣ ተራራን ያጨሰ አምላክ፣ ለእርሱ ምን ተስኖት? ለኃይሉ ምንም ለችሎታው እኮ የሚታጣለት ነገር የለም። ኤልሻዳይ ነው ሲባል አንዳች የሚሳነው ነገር የለም። ስለዚህ ትስታላችሁ፣ ኃይሉን አታቁም፣ ኃይሉን አታቁም፣ መጽሐፍትን አታቁም። መጽሐፍትን ብታቁ እግዚአብሔር የሰራቸው ስራ እነዚህ ፍጥረታትን በሙሉ ብታዩ በእግዚአብሔር ቃል እንደተዘጋጁ እግዚአብሔር ይሁን እያለ እንደሆኑ አይደል? ሰማይና ምድርን ፈጠረ፣ ምድር ብርሃን ይሁን አለ። ይህን ታላቅ ብርሃን ይሁን በምትለው በአንደበቱ ቃል ኢየሱስ ክርስቶስ ጌታ ነው። ይሁን ሲል ሆነ። ይሁን ሲል በክርስቶስ በኩል ሁሉ ይሆን ነበር። ይህ ኃይል አንተ ሳይንስ ተመራምሮ ከምድር 606 ሚሊዮን 600 ሚሊዮን ምናምን ማይል በላይ ስፋት እንዳላት ስለ ፀሐይ ይናገራል። ያውም በደረሱበት ልክ ነው። Perfect አይደለም። Exact ሊቀመጥ አይችልም። ግምት ነው፣ የደረሱበት ያህል ነው። ሳይንስ ማለት የሌለን ነገር መፍጠር አይደለም፣ ያለን ነገር ተመራምረ ማወቅ ማለት ነው። ሳይንስ ማለት ያለን ነገር ለምሳሌ በምድር ላይ እግዚአብሔር ዘሮችን አስቀምጦ ነበር። እነዛን ዘሮች ተመራምረው ገበሬዎች አግኝተው ጤፍ፣ አጃ፣ ገብስ፣ በቆሎ ምናምን ዛሬ የምንበላቸው ምግብ ምግብ ለመሆናቸው ያወቁት ተመራምረው ነው። ተመራምረው ነው። እነዚህ ገበሬዎች ሳይንቲስቶች ናቸው። ማን ነው ይህንን ያደረጋቸው ሲባል እግዚአብሔር ነው ለገበሬው ያስተማረው ይላል። ጥበብን የሰጠው። ጤፍ ሲያርስና ገብስ ሌላውን እህል ሲያርስ እንዴት ማረስ እንዳለበት መሬቱን እንዴት ማድረግ እንዳለበት እንኳን ጥበብ የሰጠው ማለፊያ ከሌለው ከእግዚአብሔር ዘንድ አይደለ ይላል። ስለዚህ ሳይንስ ማለት እግዚአብሔር ለሰው ልጆች በሰጠው ጥበብና እውቀት እግዚአብሔር የፈጠረውን reality እውነታን መርምሮ መድረስ ማወቅ ማለት እንጂ መፍጠር ፈጣሪ መሆን አይደለም። ስለዚህ ሳይንስ ሲመራመር ለምሳሌ ቁመት እንግዲህ length ምናምን መለኪያ ማባዛት ምናምን ታውቃላችሁ። Calculate እግዚአብሔር ዘንድ ነው። ይሄ ሁሉ ከእግዚአብሔር ዘንድ ነው የመጣው ትምህርቱ። የ maths ትምህርት ምናምን ምናምን ከእግዚአብሔር ዘንድ ነው ብዬ አምናለሁ። እንዴት ኖህ መርከብ ስራ ሲለው አይታችኋል። ወርዱን 3 ክንድ እንትኑን እንደዚህ ክንድ እንደዛ ክንድ እንደዚህ አድርገ እንደዚህ ተጠንቅቀ ሙሴን ቤተ መቅደሱን ስራ ሲለው ታቦቱ ሲሰራ በመለኪያ ትንሽ ሳታልፍ እንደዚህ በሶስትና በአራት እንደዚህና እስከዚህ እስከዚህ አባዝተ ይለዋል። ደምረ አባዝተ ቀንሰ ምናምን ይለዋል። አንብቡ፣ ስታነቡ ይገርማችኋል። Okay። ስለዚህ በዚህ እግዚአብሔር ለሰው ልጆች በሰጠው እውቀት ሲመራመሩ ሰዎች እውነትን ለማወቅ ሲሄዱ ፀሐይ ምን ያህል እንደምታክል exact ባያገኙም ግን የምድርን ስፋት ያህል ወደ 600 ሚሊዮን ምናምን እንደምትሰፋ ይናገሩለታል፣ ይናገራሉ። ውሸት አይደለም፣ ግን እኔ ከዛም ትበልጣለች ይላል። ይሁን ሲል ነው የሚሆነው። Okay፣ የእግዚአብሔርን ኃይል ተመልከቱ። በእጁ የሆነ ነገር እንደዚህ እየጠፈጠፈ አይደለም። እግዚአብሔር ታላቅ ነው፣ ለኃይሉ ወሰን የለውም። ይሄ ነው አይባልም። በጣም ኃይለኛ ነው። ኦ እግዚአብሔር ኃያል ነው በሉና ጻፉ። አምላኬ ኃያል ነው በሉ። ለእርሱ የሚሳነው ነገር የለም። ለኃይሉ የሚሳነው ነገር፣ ለእውቀቱ የሚሳነው የለም፣ ለጥበቡ የሚሳነው ነገር ምንም የሚሳነው ነገር የለም። ምንም የሚታጣው ችሎታ የለም ከችሎታው። ስለዚህ መጽሐፍትና የእግዚአብሔርን ኃይል አታውቁም፣ ትስታላችሁ። በትንሣኤ ቀን ትንሣኤ የለም። በቃ ትንሣኤ ሰው እንዴት ይነሳ? ከተነሳስ እንዴት ነው? ቆይ ሰባት ወንድማማች ያገባት ለማን ሚስት ልትሆን ነው ብለው ይፈላሰፉልኛል ማለት ነው። ኃይሉንና ምንም አያውቁ፣ መጽሐፍትንም አያውቁ። Hello፣ የእግዚአብሔርን ኃይል እና መጽሐፍትን የሚያውቁ ሰዎች ትልቁ ተስፋቸው ትንሣኤ ስለሆነ በዚህ ምድር ላይ ሲኖሩ ቁጥብ ናቸው፣ ቁጥብ ናቸው። ራሳቸውን ይገዛሉ። ስጋ ማለቂያ የሌለው ፍላጎት አለው። ማለቂያ የሌለው ከእግዚአብሔር የሚያርቅ ምኞት አለው ስጋችን። ይህ ስጋችን በተስፋ ብቻ ነው የዳነው፣ በተስፋ ነው የዳነው። ከምኞቱና ማለቂያ ከሌለው ፍላጎቱ ፍቃዱ የሚድንበት ቀን የትንሣኤ ቀን ነው። ወይ በሞት ነው የምንገላገለው። በሞት ስንለያይ በነፍስ በመንፈሳችን ጌታ ዘንድ እንኖራለን። አደም በመጨረሻው time ያስነሳዋል። የእግዚአብሔር ኃይል አንድ ነገር ሳትቀር፣ አንድ ከፀጉራችን ዘለላ ሳትቀር እያንዳንዱን ያስነሳዋል። ምን አድርጎ? የማይበሰብስ፣ የማይሞት፣ የማያርጅ፣ የማይበላሽ አድርጎ ሌላ አድርጎ ይቀይረዋል፣ ይሰራዋል። ይህ የእግዚአብሔር ኃይል ነው። አይ ይኸው አይነሳም የሚሉ አሉ፣ ታውቃላችሁ፣ የሚሉ አሉ። ይህን እንዴት ያስነሳው? አፈር የሆነውን አውሬ የበላውን ይሉኛል አንዳንድ ሰው። ምን አይነት እግዚአብሔርን በምን አይነት ብታስበው ነው አውሬ የበላውን እንዴት ያስነሳዋል የምትለኝ? ምን ማለት ነው? ለእግዚአብሔር የሚታጣው ነገር አለ? ቁራሌና የምድር ሳይንቲስቶች እንኳን ማሽን ሰርተው የጠፋን ነገርን ለቃቅመው ምን ብለው አምጥተው ጨፍልቀው አዲስ አድርገው ይሰሩታል። ሸክላ ሰሪ ከእጁ የተበተነውን የወደቀውን ነገር አንስቶ እንደገና ሌላ አድርጎ ይሰራዋል። እግዚአብሔር እንደዚህ ነው። አንድ ሳትቀር ሌላ ምንም ነገር አይጨምርም። ሌላ አድርጎ ግን ይሰራዋል። አሁን አያችሁ፣ ይህንኑ አካል ሌላ አድርጎ ይሰራዋል ሲያስነሳው። ካለበለዚያ ትንሣኤ አይባልም። ሌላ አጥንት አይጨምርም ማለት አሁን ለምሳሌ የሆነ ነገር ብትጎዱ ከሌላ ቦታ ብረት የሚባል አጥንት ያስገቡላችኋል። አጥንታችሁ ከሌለ አይደል? የራሳችሁን አጥንት መተካት አይችሉም ሳይንቲስቶች። እግዚአብሔር ግን እያንዳንዱ ነገራችን ሌላ አድርጎ ይሰራዋል። ሌላ አድርጎ ይሰራዋል። አንዳንድ ሰው እንትን ያረጀውን ሰው እንዴት እንዴ ወጣት አድርጎ ይሰራዋል። በቃ ይሄ እኮ ነው። ያረጀ የሆነ ቁርጥራጭ ሰፈር ውስጥ ያለ ሳፋ ምናምን ምናምን ተመልከት፣ ቁራሌው ልቅምቅም አድርጎት አዲስ ሌላ በጣም ብዙ ዋጋ ከፍለህ የምትገዛው አይነት የሚያምር አድርጎ ይሰሩታል። እውነት ነው ውሸት? በማሽን ማለት ነው። ከኔ ጋር ከሆናችሁ እየመለሳችሁልኝ ሌላ አዲስ አድርገው ይሰሩታል። አረ አስቡ። ቁሽሽሽ ያለ ሰው ላይ ነው የራቀው ማለት ልክ እንደዛው ይህንን አካላችን ሌላ አዲስ አድርገው ይሰራዋል እንጂ ሌላ ሲባል ይሄኛው ቀርቶ ሌላ አካል የሚሰጠን አይደለም። እንደዛማ ከሆነ ትንሣኤ ሙታን አይባልም። ትንሣኤ ሙታን አይባልም። የእግዚአብሔር ኃይል ግን እንደዚህ ነው። የእግዚአብሔር ኃይል ወላንቲ ጥንቂት ነገር ሳትጠፋ አንድ ነገር ከሱ ሳይታጣ ያስነሳናል። ክብር ለኢየሱስ ይሁን። ይህንን የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው። ለእግዚአብሔር ኃይል የሚታጣው ችሎታ ምን አለ? ክብር ለኢየሱስ ይሁን። አሜን። እኩሌቶቹ ለውርደት እኩሌቶቹ ለክብር ይነሳሉ። ተውት፣ እንኳን እኛ አማኞች ብቻ አይደለም የማያምኑ ሰዎች ሁሉ ጠቅላላ ይነሳሉ። ያስነሳቸዋል ጌታ በኃይሉ ብርታት እነሱም ይነሳሉ። ነገር ግን በውርደት ነው የሚነሱት፣ በክብር አይነሱም። እንደኛ ለውርደት በውርደት ነው የሚነሱት። ለውርደት ወደ እሳት ባህር ለመጣል፣ ወደ እቶነ እሳት ለመጣል፣ ወደ እንዴት አይነት እሳት ውስጥ እንደሚጣሉ ላሳያችሁ። እንደዚህ የእሳት ባህር ውስጥ ነው የሚጣሉት። በክርስቶስ ኢየሱስ ያላመኑ፣ የእግዚአብሔርን ኃይል የካዱ፣ የእግዚአብሔርን ልጅ የካዱ፣ የእግዚአብሔርን ልጅ ያልተቀበሉ፣ ደግሞ ተቀብሎ የካዱ፣ ሰው ፈርተው ሃይማኖት ብለው ከቃሉ ውጭ የወጡ፣ ከእግዚአብሔር ልጅ ያጡ። እዚህ ጋር ታያላችሁ፣ የሚፈስ ባህር ነው፣ የእሳት ባህር ነው። እንዲህ አይነት የማይጠፋ ዘላለማዊ እሳት። ይሄስ ይጠፋል። ይሄ ቀዝቅዞ ምን ይሆናል? Rock ይሆናል አይደል? ወደ ድንጋይነት ይለወጣል፣ ይቀዘቅዛል ምናምን። ያኛው አይጠፋም። የእሳት ባህር ነው ሲባል ምሳሌ ነው ይሆን? አንዳንዴ እንደዚህ የምናስብ ሰዎች አለ። ጌታ ምሳሌ ያደረጋቸውና reality ዎችን መለየት መቻል አለብን። አጋንንቶች ተቃጠልኩ ሲሉ ሰምታችኋል።
በእርግጥም ተቃጥለው ነው አይደል? ያቃጥል እሳት መንፈስ ናቸው። መንፈስ መናፍስቶች ናቸው አጋንንቶች። ስለዚህ መንፈስ የሆነ እሳት አለ። ከእግዚአብሔር የሚወጣ መንፈስ የሆነ እሳት አለ። የእግዚአብሔር ቁጣ የፈጠረው ገሃነብን ነው። ለመላእክቱና ለዲያብሎስና ለመላእክቱ ነው ይህ የተዘጋጀው። ተዘጋጅቷል። እሳት፣ የእሳት ባህር ተዘጋጅቷል። የእሳት ባህር ተዘጋጅቷል። ለማን ነው የተዘጋጀው? ለሰው ልጅ አላዘጋጀውም እግዚአብሔር። ለማን ነው ያዘጋጀው? ለሰይጣንና ለመላእክቱ ነው ያዘጋጀው። ማቴዎስ 25 ላይ እናየዋለን። ነገር ግን በክርስቶስ ያላመኑ፣ እዚህ ምድር ላይ በአመፃ የተመላለሱ፣ ኃይሉን የካዱ፣ የሃይማኖት መልክ ያላቸው፣ በልጁ ያላመኑ፣ በልጁ ሥራ አምነው ያላረፉ፣ የናቁ፣ የእግዚአብሔርን ኃይል የናቁ፣ መጽሐፍቱን የናቁ ወደዚህ እሳት ይጣላሉ። ወደማይጠፋ እሳት፣ ወደማይጠፋ እሳት። ወንጌል በጣም አበክሮ የሚናገረው ዳኑ ነው። ከምንድን ነው ምድነው? ከዘላለም እሳት ነው ምድነው። ከእሳቱ ለመዳን ምን ያስፈልገኛል? ከእሳት ለመዳን መዳኛ መንገድ ሌላ የለም። መዳን በሌላ በማንም የለም። አምላክ ኢየሱስ ክርስቶስ በሰራው ስራ ስታምን ብቻ ትድናል። ያለበለዚያ ከዚህ እሳት ሊያወጣ የሚችል ምንም ስራ የለም፣ ምንም ሃይማኖት የለም፣ ምንም አይነት ነገር የለም። እምነት ብቻ ከዚህ ያድናል። እምነት ብቻ ከዘላለም እሳት አድኖናል። እኛ አድኖናል። ክብር ለጌታ ይሁን። ስሙኝ፣ የእግዚአብሔርን ኃይል አታውቁም፣ ትስታላችሁ አላቸው። ትንሣኤ ሙታን የለም ብሎ እንደፈለገ እየጨፈራችሁ ያላችሁ ሰዎች፣ እየበላችሁ እየጠጣችሁ ያላችሁ፣ የስጋችሁ ምኞት እያረጋችሁ በቃ እግዚአብሔርን የረሳችሁ ሰዎች ያላችሁ መንቃት ይሁንላችሁ፣ መንቃት ይሁንላችሁ። አምላክ ከዙፋኑ ወርዶ ስቃይን ያየበት ጉዳይ፣ ሰው ሆኖ ራሱ የተዋረደበትን ጉዳይ እንደ ቀላል የምታዩት ቀላል ስላይደለ ነው። ጌታ ስለዚህ ብርታት ነው በጣም አበክሮ የተናገረው። ስለ እሳቱ ብርታት ነው እግዚአብሔር የተናገረው። ምንድን ነው ያለው? ዓይን ከሚያሰናክልህ አውጥተህ ጣለው። አንድ ዓይን ኖሮህ ገነት ብትገባ ይሻላል፣ ሁለት ዓይን ኖሮህ ሁሉ ተሟልቶልህ ገሃነም ከምትገባ ይህ ዓለም ሁሉ ቀርቶብህ ሁሉን እንደ ከንቱ ተራ ቆጥረህ ጌታን ብቻ መርጠህ ገነት ብትገባ ይሻልሃል። ገነት ብትገባ ይሻልሃል ያለው ጌታ ነው። ስጋን የሚገሉትን አትፍሩ፣ ይልቅስ ስጋንም መንፈስ ነፍስንም ገሎ ገሃነም የሚከተውን እግዚአብሔር። አሁን ገሃነም የሚባለው ነገር ለምን ታወራለህ የሚል ጴንጤ አለ። ያ ምን አይነት ጴንጤ ይመስላችሁ? እሱ ኃይሉን የካደ፣ ከእግዚአብሔር የራቀ፣ አዋቂ ነኝ የሚል ምንም የማያውቅ፣ ሰዎችን የሚያዘናጋ እሱም የተዘናጋ ነው። ጌታ አበክሮ ደጋግሞ የተናገረውን ካልተናገርክ ምን ዋጋ አለው? የተወደድክ ወንድም እንዴ ማስፈራሪያ እኮ አይደለም፣ reality ነው። የሰው ልጆች ወደዚህ እሳት እንዳይመጡ ይሄ ተዘጋጅቷል። Already የተዘጋጀው ለሰይጣንና ለመላእክት ነው። እሳት የተዘጋጀው የገሃነመ እሳት የተዘጋጀው ለሰይጣንና ለመላእክቱ ነው፣ ለሰው ልጅ አይደለም። ስለዚህ የሰው ልጆች ግን ወደዚህ እንዳይመጡ አምላክ ምን ሆነ? ሰው ሆነ። ሰው ሆነ፣ ተሰቃየ፣ ደቀቀ፣ ቆሰለ። ስራ ወደዚህ ነበር የሚያስገባ። ነገር ግን ክርስቶስ ስለ አንተ ሞተ፣ ስለ ኃጢአት ሞተ። በእርሱ ቁስል እኛ ተፈወስን። የተፈወስነው ከዚህ ነው፣ ሌላ ነገር አለ። አሁን እኔ እኮ በሽተኛ አይደለሁም ኢየሱስ ያድናል ለምን ትለኛለህ ይሉኛል መንገድ ላይ አንዳንድ ሰዎች። አሞኝ አያውቅም የሚለኝ ሰው ያጋጥመኛል። ታውቃላችሁ? አሞኝ አያውቅም። እኔ እያልኩ ያለሁት ኢየሱስ ክርስቶስ ያድናል የምልህ ከዚህ እሳት ነው፣ ከዘላለም እሳት ነው። ይሄ ምሳሌ ነው ያስቀመጥኩት። የማይጠፋ እሳት አለ፣ የማይጠፋ ምድር በእሳት ጋይታ እንደምትጠፋ እግዚአብሔር ይናገራል። አይ እሳት የለም ካልከኝ ይኸው በእሳተ ገሞራ በምናምን ምሳሌ እያሳየ ነው። የምድር መናወጥ ይሆናል ብሏል ጌታ። እየተናወጠች ነው። ጦርነት ይሆናል አለ፣ ጦርነት አለ። ህዝብ በህዝብ ላይ ይነሳል አለ፣ ህዝብ በህዝብ ላይ ይነሳል። ከሰማይ ደግሞ ያለ እሳት ይዘንባል፣ ይቀልጣሉ፣ ይቃጠላሉ ካለ ይቀልጣሉ፣ ይቃጠላሉ። እግዚአብሔር ለኖህ ያለውን አድርጎታል። ምሳሌ አልነበረም። ለምሳሌ ምድርን አጠፋታለሁ፣ በምድር ላይ የተፈጠሩትን ሁሉ በውሃ ነው ማጠፋው አለ። በምንድን ነው ማጠፋው? አንድ ሰው ይጻፍልኝ። በምንድን ነው ማጠፋው አለ ጌታ። ለኖህ በምን አጠፋቸዋለሁ ነው ያለው?
ያኔ በውሃ ብሎ በአየር ነው ያጠፋት። ያጠፋት በውሃ ነው አይደል? ሰማያትን ምን አድርጎ እግዚአብሔር የሰማይ መስኮትን ከፈተ፣ የምድር ቀላይን ከፈተ ይላል። የምድር ምን ቀላይ ከፈተ፣ የሰማይ መስኮትን ከፈተ። Okay፣ በሰማይ ውሃ አለ። ዝናብ ከደመና ነው የሚዘንበው እና መስኮቱ የተከፈተው ምንድነው ካላችሁ ዘፍጥረት ላይ ትሄዱና እንዲህ ይላል፣ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች፣ በመሬት ላይ ውሃ ነበረ። ከዛ በውሃና በውሃ መካከል ይከፈል አለ፣ ይከፈል አለ። በውሃና በውሃ መካከል ዘፍጥረት ላንብብላችሁ። በውሃና በውሃ መካከል ምን ይሁን አለ እግዚአብሔር? ይከፈል አለ። ዘፍጥረት ምዕራፍ 1 ላይ ይኸው ቁጥር 6 እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከል ይከፈል አለ። በውሃና በውሃ መካከል እስከ ሰማይ ውሃ ነበረ። ከዛ ምን ይሁን አለ? ይከፈላል። እግዚአብሔርም ጠፍርን አደረገ፣ ከጠፍር በታችን ከጠፍር በላይ ያሉትን ውሆች ለየ፣ እንዲሁም ሆነ ይላል። ጠፈር የሚባል ሰማይ መሃል ከብቷል። ከጠፈር በላይ ውሃ አለ። ከጠፈር በታች መሬት ላይ ውሃ አለ። መሬት ያለውን አንድ ስፍራ ባህር አለው፣ ሰበሰበው። ከዛ በከርሰ ምድር ውስጥም ውሃ አለ። ወዳጆች የመሬትን ቀላይ ቀደደ፣ የሰማይ መስኮትን ቀደደ። የሰማይ መስኮት ቀደደ ማለት ይሄ ደመና የሚዘንበው ዝናብ ማለት አይደለም፣ አይደለም። ከጠፍር በላይ ያለውን ውሃ ያኔ ነው የለቀቀው እግዚአብሔር። ያኔ ለቀቀና 40 ቀን 40 ሌሊት ማለት ነው ምድር በሙሉ ተሸፈነች። የታየችው አንድ የኖህ መርከብ ብቻ ነች፣ በውሃው ላይ ተንሳፈፈች። ስለዚህ እግዚአብሔር አይዋሽም፣ metaphor አልነበረም ማለት ነው። በውሃ ብሏል፣ በውሃ ነው። አሁንስ በዚህ ዘመን መጨረሻ አትሉኝም? ሰማይና ምድር በእሳት ይቃጠላሉ፣ ይቀልጣሉ ይላል። ይህም metaphor አይደለም፣ አይደለም፣ አይደለም። በእሳት ነው የሚለው። የሰማይስ ፍጥረት ይቃጠላሉ። እሱንም ላንብብላችሁ እግዚአብሔር የተናገረውን ወዳጄ። ሁለተኛ ጴጥሮስ ይመስለኛል ምዕራፍ 3 ላይ ሰማያት ይላሉ አንዳንድ ዘባቶች metaphor ነው፣ ስለዚህ እንብላ እንጠጣ፣ ምንም የሚመጣ ነገር የለም። ሰማያት ከጥንት ጀምሮ ምድርን በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉ። በውሃ ጠፋለሁ ሲል አይ በውሃ የሚጠፋ ሰማይ የለም ብለው ይበላሉ፣ ይጠጣሉ። 120 ዓመት መርከብ እየሰራ እሱ ሌሎች ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበር። ስጋቸውን ያስደስታሉ። ማንም ወደ ንስሐ መምጣት አይፈልግም፣ ምክንያቱም ቀልድ ናቸው ይላል። የእግዚአብሔርን ትዕግስት ተመልከቱ። ታገሰ። ሰማያት ከጥንት ጀምሮ ምድርን በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። አያችሁ፣ በውሃና በውሃ መካከል ምድር እንደነበረች ወደው አያስተውሉም። ሰማያት ከጥንት ጀምሮ ምድርን በእግዚአብሔር ቃል ከውሃ ተጋጥማ ይላል። ጠፈር የሚባል ነው መካከል የገባው። ዘፍጥረት ምዕራፍ 1 ቁጥር 6 እና መስኮቱ ሲከፍተው ጠፈር የሚባለውን ሲከፍተው ከሰማይ ያለው ውሃ እየፈሰሰ ምድርን አጥለቀለቃት። ከመርከቢቱ አራራት ተራራ ላይ ከተቀመጠችው መርከብ ውጪ የሚታይ አልነበረም። ታላላቅ ተራሮች ሁሉ ተሸፍነው ነበር። በውሃ ወደው አያስተውሉም። በዚያም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማይና ምድር ግን እግዚአብሔርን የሚያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀዋል። በዚያ ቃል ይላል ቤቱ ቃል መጀመሪያ በውሃ ባለው ቃል፣ በውሃ ባለው ቃል አይነት አሁን ደግሞ ለእሳት ቀርተዋል። Hello፣ ሰማይም ምድርም በእሳት ይቃጠላል። ልክ በውሃ ብሎ በውሃ እንዳጠፋ በእሳት ነው የሚያጠፋት ይችን ዓለም። በእሳት ልትጠፋ ቀን የተቀጠረላት። በኖህ ዘመን መርከብ ሰርቶ 120 ዓመት እግዚአብሔር እንደታገሰ አሁን በክርስቶስ ስራችሁን ሰርቶ ወደ ክርስቶስ እንድትገቡ እየታገሳችሁ ነው ማለት። ታግሶ ነው እኛን ያዳነን። እግዚአብሔር ይመስገን። አሜን። ይህን ወንጌል መናገር መቻል አለብን። ሰው የሚጠፋበት ከፍተኛ ከባድ እሳት አለ፣ ዘላለማዊ እሳት አለ። እንደገና ደግሞ ፍጥረታዊ ነገር የሚያጠፋ እሳት አለ። የእግዚአብሔር ፍርድ በዚያ ቃል ይላል። አሁን ያሉ ሰማይና ምድር እግዚአብሔርን የሚያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። 120 ዓመት ለውሃ ተጠብቀው ምድር ተጠብቀው ነበር። ትዕግስት ነበር መዳናቸው እንዲሆንላቸው። ግን ማንም ኖህን አልሰማውም።
ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ። በኖህ ዘመን እንደሆነ በዚህም ዘመን ይሆናል ብሎናል። እኛ እንዲህ ነው የሚሆነው። ሰው ይበላል፣ ይጠጣል። የእግዚአብሔርን ኃይል አያውቅም፣ መጽሐፍትን አያውቅም። ስለዚህ ይበላል፣ ይጠጣል። መጽሐፍት ትንሽ ያነብ፣ እሳት እኮ የተባለው metaphor ነው ምናምን ይላል፣ ያቀለዋል። ሁሉን ነገር በማቅለል ነው የሚኖረው። Okay፣ አቅላይ መንፈስ ወንጌል በጣም ያስፈልጋል። እውነትን መናገር። ጌታ ኢየሱስ ክርስቶስ የመጣው ከእሳት ሊያድነን ነው። አሜን። ከዘላለም እሳት ለሰይጣንና ለመላእክቱ ከተዘጋጀው ገሃነም ሊያድነን የመጣው፣ ከሁለተኛው ሞት ሊያድነን የመጣው። የሰው ልጅ ምን ብትወደው ነው? ምን ብታስበው ነው? ሰማይና ምድር ጨረቃን ከዋክብትን ባየው ጊዜ ምን ያህል ፍቅር ነው ያለ? የሰው ልጅ ያለ ፍቅር ምንድን ነው ብሎ ዳዊት ያለው ልዩ ፍቅር ነው ያለው። አምላክ ሰው እስከ መሆን የተዋረደው ከእሳት ሊያድነን ነው። ከእሳት ሊያድነን ነው። ኢየሱስ ክርስቶስ ጌታ ነው። Okay፣ ከዛ ምን ይላል? እንዲህ ይላል፣ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳልና የጌታው ቀን እንደ ሌባ ሆኖ ይመጣል። በዚያን ቀን ይላል ሰማያት በታላቅ ድምፅ ያልፋሉ። አንድ ሰማያት በታላቅ ድምፅ ነው የሚያልፉት። የሰማይ ፍጥረት በትልቅ ትኩሳት ይቀልጣል። አዎ ይቀልጣል፣ በትኩሳት። ምድርም በእርሷም ላይ የተደረገ ሁሉ ይቃጠላል። አዎ ይቃጠላል። በውሃ ነበር ያለው፣ አሁን በእሳት ብሏል። ስለዚህ አይቀየርም። ትላንት በውሃ ብሎ በንፋስ ካላጠፋ ዛሬም በእሳት ብሎ በንፋስ አይደለም ያጠፋው፣ በእሳት ነው፣ በእሳት ነው። ይህ ሁሉ እንዲህ የሚቀልጥ ሰሞኑን አይታችኋል አይደል? ሎስ አንጀለስ ነው እየተቃጠለች ነው። ጸልዩ by the way የዛ state ላይ ላሉ ሰዎች መጽናናት እንዲሆንላችሁ፣ ብዙ ነገር ነው የወደመባቸው። እግዚአብሔር ምሕረት እንዲያደርግላችሁ ልባቸው እንዲመለስ። እንዲሁ በምድር ላይ እነዚህ ምልክቶች ናቸው። ሶዶምና ጎሞራን ከሰማይ እሳት አዝንቦ ነው ያጠፋት እግዚአብሔር። እሳት እንዴት በእሳት አያጠፋም ብላችሁ ታስባላችሁ? ምሳሌ እኮ ናቸው ሶዶምና ጎሞራ ለመጨረሻው ዘመን ምሳሌ አድርጓቸዋል ነው የሚለው። ምን አድርጓቸዋል? ምሳሌ አድርጓቸዋል። ምሳሌ አድርጓቸዋል። አንቀልድም። የእግዚአብሔርን ኃይል ማወቅ መጽሐፍቱን ማወቅ ይገባናል። አናቀለውም። ከባድ ነው። እኛ ከዚህ መከራ ከዚህ ስቃይ ነው የዳንነው። እስኪ እልል በሉለት ለእግዚአብሔር ለራሳችሁ። መሆኑ ነው የሚጠፋኝ። አይ ወንጌል እንጀራ ለመብላት አይደለም ጥሪው። ጌታ እንጀራ እንድንበላ አልሞተልንም። እንጀራማ ኃጢአተኛውም እየበላ ይሞታል። የእግዚአብሔር ጠላትም ሆነ ትበላለህ፣ ፀሐዩን ለሁሉ ያወጣልና። So እንደዚህ አይነት እውነቶች ተደብቀው ሳይነገሩ ትውልድ ቁጭ ብሎ እንዳያስብ እየተደረገ ነው። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። አሜን። ለአማኞች የተዘጋጀላቸው አዲስ ሰማይ አዲስ ምድር አለ። አዲስ ሰማይ አዲስ ምድር፣ የማይጠፋ፣ የማይበላሽ፣ የማያረጅ፣ የማይበሰብስ፣ ለዚህ naturally ያልሆነ okay አለ። ክብር ለስሙ ይሁን። ስለዚህ ጌታችን አምላካችን በእውነት የሚያጠፋ እሳት ነው፣ የሚባላ እሳት ነው። ስለዚህ ከሱ ቁጣ ከሱ ፍርድ፣ የእግዚአብሔር ፍርድ ዝም ብሎ ተራ ነገር አለ። አንዳንድ ሰዎች እግዚአብሔር ፈራጅ ነው፣ ጌታ ኢየሱስ ፈራጅ ነው እንጂ አማላጅ አይደለም፣ ፈራጅ ነው፣ አማላጅ ነው፣ ፈራጅ ነው፣ ፈራጅ ነው ይላሉ። ምን እየፈረደ ነው ይላሉ። ኧረ እባክህ የእግዚአብሔር ፍርድ በኃይል ነው የሚገለጠው። አሁን እየታገሰህ ነው። ባፈሰሰው ደም ኃጢአት ሳይቆጥርብህ በንስሐ እንድትመለስ እየታገሰ ነው። ወደ ንስሐ እንድትደርስ እየታገሰ ነው። 2000 ዓመት ታግሷል። እና አላቅም ከዚህ በኋላም ስንት ዓመት እንደሚታገስ እንጂ የጌታው ቀን ድንገት ይመጣል፣ አይዘገይም። እሱ ግን ማንም እንዳይጠፋ ይወዳል። የሰው ልጅ ወደ ገሃነም አጋንንት አምላክነትን ተመኝቶ ወደሚጣልበት ገሃነም እንዲገባ የእግዚአብሔር ፍቃድ አይደለም። ሰዎች ሁሉ እንዲድኑ ይፈልጋል። ስለዚህ ቤተ ክርስቲያን ለሰዎች ሁሉ እንድትጸልይና ወንጌል እንድትሰራ ባገኘችው አቅሟ በገንዘቧ ቢሆን በእድሜዋ እያንዳንዱ አማኝ ለወንጌል በጣም መሮጥ እንዳለበት ያስተምረናል ጌታ። አምላክ ሰው እንዳይሞት ከዙፋኑ ወርዶ ይህን ሁሉ ስቃይ ከተቀበለ እኔና እናንተ ስለ ሰዎች መዳን ከዳንን በኋላ ከየት እንደ ዳንን አስተውለን የእግዚአብሔር ኃይል ምን እንደሆነ አውቀን በመጽሐፍቱ የሚጠብቃቸው ቤተሰቦቻችን ሳይቀሩ ወገኖቻችን ጠቅላላ የሰው ልጆች የሚጠብቃቸው ከባድ እሳት ስለሆነ የዘላለም የማይጠፋ እሳት ስለሆነ invest ልናደርግ ይገባል። በወንጌል በገንዘብ ቢሆን በጊዜያችን ቢሆን በሁሉ እንጂ ለስጋችን አንኑርለት፣ በትንሣኤ ይከብራልና። ትንሣኤ ስላለ አለ ጳውሎስ እንደ አውሬ ከአንበሳ ጋር በኤፌሶን ታገልኩ አለ። ትንሣኤ ስላለ ነው ለወንጌል እንዴት ታገልኩት አለ። ስጋን ለማርካት ለስጋዊ ጥቅም ለስጋዊ ፍላጎት ከእሳት ውስጥ ሰው እንዳይድን አንተ ስጋ ፍላጎትህን ወደዚህ ወደዛ ሮጠ ታደርጋል። የስጋ ፍላጎት የስጋ ምኞትን ሰው ዳነ አልዳነ ምንም who cares ምንም አይመስልም። ጌታ ግን ማንም ሰው ወደዚህ እሳት እንዳይመጣ ወደ ዘላለም ጥፋት እንዳይመጣ በትንሣኤ እንዳይከበር ራሱን አሳልፎ ሰጠ። ኢየሱስ ከምን ልታድነኝ ነው የመጣው ካላችሁት ከዘላለም እሳት። ጌታ ደጋግሞ የሰበከው ይሄን እጅህ ከሆነ የሚያስነ ቆርጠህ ጣለው፣ ወደ ገሃነም ከምትጣል ይልቅ ወደ ገሃነመ እሳት ከምትጣል ይልቅ ሁለት እጅ ኖሮ ከምገባ አንድ እጅ ኖሮ ገነት ብገባ ይሻላል አለ። የእሳቱን ብርታት ሲናገር ምድርና በምድር የተደረገ ሁሉ በእሳት ተቃጥሎ ሲጠፋ ገሃነም ደግሞ ለሰይጣን ለመላእክቱ የተዘጋጀ ነው። በክርስቶስ ያላመኑና ኃይሉን የማያውቁ ትንሣኤ ሙታንን የካዱ በልጁ ሥራ ያላመኑ በራሳቸው መንገድ የሚሄዱ በዚህ ዓለም ላይ ያሉ አመንዝሮች፣ ዘፋኞች፣ ጥል፣ ክርክር፣ ቁጣ የሚወዱ የሥጋን ሥራ የሚያደርጉ ሁሉ ወደዚህ እሳት ይጣላሉ፣ ወደ ዘላለም እሳት ይጣላሉ። 4 ነጥብ። ከዛ እሳት የሚያድናቸው የክርስቶስ ኢየሱስ ሞትና ትንሣኤ ነው። የመዳን ሰዓት ደግሞ አሁን ነው። ቀነ ቀጠሮ የለም። የመዳን ሰዓት አሁን ነው። ከዚህ ወዳጆቹ የዳን ነው። ስለዚህ የእግዚአብሔርን ኃይልና ምን የእግዚአብሔርን ቃል አታውቁም፣ ትስታላችሁ። መጽሐፍቱ ስታውቁት እንዲህ ነው። አንዳንድ ሰው ምንም አይመጣም ምድርም ሰማይም እንዳለ ይኖራል ይላል። አይኖርም brother። እንዲህ የምታያቸው ሰማያት ምናምን እንኳን አንተ የሰራው ፎቅ ህንፃ ሊኖር ሰማይና ምድር አይኖሩም። ይቀልጣሉ፣ ይቃጠላሉ። እንደ ተስፋ ቃሉ አዲስ ሰማይ አዲስ ምድር ነው የምንቀበለው። Okay። ስለዚህ ሙታን በምን አይነት አካል ይመጣሉ፣ እንዴት ይነሳሉ የሚልም አለ። እንደነገርኳችሁ ነው። ይህ የበሰበሰ አውሬም የበላው ምንም ወንዝም የወሰደው ምንም የወሰደው በስብሶ የጠፋ አጥንት የተሰባበረ የተበታተነ አጥንት ይሰበሰባል፣ ይሰበሰባል። አንዲት ነገር በምድር አትወድቅም፣ ሌላ አድርጎ ይሰራዋል። ልክ ቁራሌ በሰፈር ውስጥ ዞሮ የወዳደቀውን ሰብስቦ አዲስ አድርጎ በውድ ዋጋ እንደምገዛው እግዚአብሔር ደግሞ በእሱ ኃይል አስበው ምን አይነት አድርጎ እንደሚሰራው የእግዚአብሔርን ክብር ፊት የሚያደርግ የእግዚአብሔርን ክብር የሚሸከም የክርስቶስ ኢየሱስን አካል የሚመስል አካል እንቀበላለን። ስለዚህ ይሄ የእግዚአብሔር ኃይል ነው። ይህን አታውቁምና ምን ትላል ትስታላችሁ። እግዚአብሔር የምን አምላክ ነው? መጽሐፍቱን አላነበባችሁም እንጂ የሕያዋን አምላክ ነው። የማ የአብርሃም የይስሐቅ ያዕቆብ አምላክ ነኝ ብሏል። የሙታን አምላክ አይደለም፣ የሕያዋን አምላክ ነው። ለዘላለሙ ነው ይሄ ስም ያለ። ስለዚህ በእሱ የሚያምኑ ሁሉ ምንድን ናቸው? ሕያዋን ናቸው። ሙታኖች አሉ፣ ሕያዋን አሉ። ስሙኝ፣ በክርስቶስ የሚያምኑ ሁሉ ምንድን ናቸው? ሕያዋን ናቸው። አሁን ቢሞት እንኳን በእኔ የሚያምን ምንድን ነው አለ? ሕያው ነው አለ። እኔና እናንተ አሁን ሕያዋን ነን። ከእግዚአብሔር ጋር ነው ያለነው። ከእግዚአብሔር ጋር ነው ያለነው። ስጋችንን የሚገሉትን አንፈራቸውም። በስጋ ሞት አንፈራም። በስጋ መሞትን አንፈራም። መሞት እጅግ ጥቅማችን ነው። ወደ ጌታ የምንሄድበት ነው። ሕያዋን ነን። የእግዚአብሔር መንፈስ በእኛ ውስጥ አለ። ለዘላለም በእኛ እንዲኖር የታተምንበት መንፈስ አለ። ስጋችን በመንፈስ ቅዱስ ማደሪያ ሆኖ ታትሟል ለቤዛ ቀን። ስለዚህ በሞተ በበሰበሰበት ምናምን ይጠበቃል። ለትንሣኤ ቀን ይጠበቃል። እኛ ይጠበቃል። እኛም በአጸደ ነፍስ ከጌታ ጋር እንኖራለን በደስታ። ጌታ ይመስገን። ወደ ገነት ጳውሎስ ሄዶ ወዳየበት ወደ ሶስተኛ ሰማይ እንሄዳለን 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 እሄዳለሁ እንዳለው ማለት ክብር ለኢየሱስ ይሁን። ስለዚህ ለስጋችን አናስብለትም። ስጋችን የፈለገውን ምኞቱን እንዲያደርግ በእጅ አንለውም፣ እሺ አንለውም። ስጋችንን የምንገዛበት ራስ የመግዛት መንፈስ አለ። ምኞቱን ለማድረግ አሁን ለሚሞተው ስጋችሁ አታስቡለት ተብለናል። ትንሣኤ ስላለ አሁን በዚህ ስጋችን ዋጋ እንከፍላለን በደስታ። ትንሣኤ እንዳለ የሚያምን ክርስቲያን ለስጋው አያስብም። በስጋው እግዚአብሔርን ያከብራል፣ በቅድስና ያከብራል። አያመነዝርም፣ አመለጠኝ አይልም። የሚያመልጠን ነገር የለም። ክብር ለኢየሱስ ይሁን። አሜን። ታላቅ ክብር፣ የእግዚአብሔር ክብር ይጠብቀናል። በእግዚአብሔር ክብር እንገለጣለን። የክብር ተስፋ አለን። በተስፋ ድኗል ስጋችን። አሁን የእግዚአብሔር ቤተ መቅደስ ቅዱስ ነው። በክርስቶስ ቀን ያለ ነቀፋ ያለ ነውር ሆኖ እንዲጠበቁ ሁለንተናችሁ ይቀደስ ተብለናል። አምላክ ሁለንተናችንን ይቀድሳል። መንፈስ፣ ነፍስ፣ ስጋችሁን ይላል። Okay፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ትንሣኤ ሙታን ከዛ ቀጥሎ ምንድን ነው ያሉት? በሰማይ ለማን ሚስት ትሆናለች? አሁን ሌላው የማያውቁት ደግሞ ምንድን ነው? በትንሣኤ ሙታን ጋብቻ የለም። ጋብቻ የለም። በሰማይ ጋብቻ የለም። ይሄ የሚያገባና የሚወልድ የሚዋለድ አይነት አይደለም የምንሆነው፣ ሌላ አይነት ነው ብያቸዋል። ሌላ አይነት means እንደ መላእክት ነው የምንኖረው። መልአክ አንሆንም፣ እንደ መላእክት። መልአክ መናፍስቶች ናቸው ለዘላለም። እኛ ግን ስጋና አጥንት ያለን መንፈሳዊ አካል ያለን ሰዎች ነን። መንፈስ አይደለንም። We are not spirit, but we are human being, okay፣ ሰዎች ነን። ክርስቶስ ከሙታን ተነስቶ በእኔ እንደምታየው ስጋና አጥንት የለውም መንፈስ እንዳለው ስጋና አጥንት ያለን፣ ስጋና አጥንታችን ግን መንፈሳዊ ነው። ሌላ አድርጎ ይሰራዋል ማለት መንፈሳዊ ያደርገዋል። ማይበሰብስ፣ ማይሞት፣ ማይበላሽ መንፈሳዊ ማለት እንደዛ ነው። ምድራዊ አካል ካለ ሰማያዊ አካል አለ፣ መንፈሳዊ አካል አለ። ስለሚ ግልጽ ነው። ስለዚህ በዚህ ስጋ እግዚአብሔርን ካከበርክ፣ በዚህ ስጋ ከዝሙት ከተለያየ ነገር በመንፈስ ቅዱስ በእግዚአብሔር ፍቅር ራስን ጠብቀህ እግዚአብሔርን አክብረህ ከኖርክ በትንሣኤ ቀን በክብር ይነሳል። በክብር ይነሳል። በውርደት አሁን ብትዋረድ ለእግዚአብሔር ብለህ አሁን ስጋ ቢራብ ቢጠማ፣ አንዳንድ አሁን ያስቁኛል አንዳንድ ልጆች ፍቅር አላገኘውምና ተመልሻለሁ ይላሉ። ትቀልዳለህ። ከዚህ እውነት ሰው እንዴት ይመለሳል? አባት አሁን ብትራብ ተርቤያለሁና በቃ ተመልሻለሁ ስላልበላው ይላል። አሁን ብትራብ ብትጠማ መከራ ቢበዛብህ ምን ቢልብህ በዚህ ስጋ የምትቀበለው መከራ በሙሉ የውርደቱ ጉዳይ እንደገና በመበስበስ ተዘርቶ ባለመበስበስ ይነሳል። የማይበሰብስ ሆኖ ይነሳል። የተዋረደው አካል የከበረ ሆኖ ይነሳል። እንደዛው እንነሳለን ብሎ አንድ ሰው እንዲህ ሲል ሰምቻለሁ። እንደዚህ ያረጀው ሰውዬ እንዲህ ሆኖ ይነሳል ይላል። No፣ እንዴት አንተ እንዴት የእግዚአብሔርን ኃይል ብትንቀው ነው? እንዴት ብታስበው ነው? እንዴት ብታስበው ነው? እንኳን እሱ ጥፍር ሲነቀል የሚወጣው ጥፍር የሚያምር ነው የሚሆነው አይደለ? እዚህ naturally ላይ ጥፍራችሁ ጥፍረ መጥምጥ ወይ በልቶ ተነቅሎ በቅሎላችሁ ያውቃል? የሚያምር ጥፍር ነው የሚበቅልላችሁ ከውስጥ የሚወጣው የሚገርም ነው። ግን ያንን እግዚአብሔር ነው በኃይሉ የሚሰራው። ስለዚህ በመበስበስ ይዘራል፣ ባለመበስበስ ይነሳል፣ በውርደት ይዘራል፣ በክብር ይነሳል። So በክብር ለመነሳት ዛሬ ላይ በዚህ ስጋ ተዋረድለት ለእግዚአብሔር ክብር። ስጋን አዋርደው አገልግለው እግዚአብሔርን። አትቆጥበው፣ አታስብለት። እንክብካቤ አብዝታችሁለት ምኞቱን አትፈጽሙ። ለእግዚአብሔር ስጡት፣ አክብሩት እግዚአብሔርን። ለእግዚአብሔር እንቅልፍ ብትነሱት ብትንበረከኩበት፣ በቃ አንዴ ሁል ጊዜ እንደዚህ በቃ በኋላ እኮ ጤናን ታጣለህ ትሞታለህ ይለኛል አንዳንድ ሰው። አባቴ ትንሣኤ ሙታን ስላለ አለ ከአውሬ ጋር በኤፌሶን ተጋደልኳል። ትንሣኤ ሙታን ስላለ አሁን እንዳልሞት እድሜ እንዳያጥር ብዬ ምንም የማደርገው ለዚህ ስጋ የማደርገው እንክብካቤ አይኖርም። ለእግዚአብሔር ስጋዬን ሰጥቼዋለሁ። ለእግዚአብሔር ሰጥቼዋለሁ። እና ጨለማው ዓለም በስጋ ነው ሰውን የሚመዝነው፣ ባለባበስ ነው ሰውን የሚመዝነው።
አየ ጳውሎስን ብታየው ኖሮ ምን ልትለው ነበር? ሰውነቱ ደቃቃ ደቃቃ ነው። Every day ይሮጣል፣ ለወንጌሉ ይሮጣል። ለስጋው ምቾት አይሰጥም። አፈር አንካኝ አይልም። አፈር ላይ እንደባለ በድንጋይ ታንደባለዋለህ፣ በዱላ ታንደባለዋለህ። ትንሣኤ ሙታን ስላለ ነው እንደዛ የተጋደለው። እንደዛ የተጋደለው ምን ስላለ ነው? ምን ስላለ ነው? የትንሣኤ ሙታንን ማመንና አለማመንን የማውቀው በዚህ ነው። አታምንም። ብዙ ሰው አያምንም። ብታምን ኖሮ ለስጋ ምቾት ለስጋ ፍላጎት አትኖርም። ያለ ቅጥ በሆነ ኑሮ አትገኝም ነበር። ስኬት ነው አትለኝም ነበረ። ትንሣኤ ሙታን እንዳለ ብታምን ኖሮ ስኬት ነው አትለኝም ነበር። የስጋ ምቾት ማድረግ ስኬት አይደለም። ትንሣኤ ሙታን ባይኖር እንዴት ከአውሬ ጋር እጋደላለሁ አለ። ትንሣኤ ሙታን ስላለ እንደ ሰው በኤፌሶን ከአውሬ ጋር ተጋደልኩ አለ። ከአንበሳ ጋር ታገልኩ አለ። ለዚህ አታስቡለት፣ ለስጋችሁ ምቾት አትስጡት። ትንሣኤ ሙታን የሚባል የክብር ቀን አለው። ስጋችን ዛሬ ላይ መክበር የለበትም። ዛሬ ላይ ለእግዚአብሔር መሰጠት፣ ለእግዚአብሔር ክብር መኖር አለበት፣ መዋረድ አለበት። በዚህ ስጋ ነው የምንተጋው፣ በዚህ ስጋ ነው የምናገለግለው፣ በዚህ ስጋ ነው የምናገለግለው፣ በዚህ ስጋ ነው ተግተን የምንሰራው። አፈር አይንካኝ። አማኝ እህቶች ጥፍራችሁን እንደዚህ ያሳድጋችሁ በቃ ምንም አይንካኝ አይነት ነገር ቅምጥል ሆናችሁ የምትኖሩት ትንሣኤ ሙታን የለም ብላችሁ ስለምታምኑ ነው። በአፋችሁ ታምናላችሁ፣ ግን አታምኑ። ትንሣኤ ሙታን እንዳለ ያወቀ ሰው ገብቷችኋል። ጥፍሩ እንደዚህ ያሳድጎ ስጋ አፈር አይንካው አይደለም የሚለው፣ በደንብ አድርጎ ያፈገዋል። በዚህ ስጋው እግዚአብሔርን ያከብራል። ቀን ሌሊት፣ ጠዋት ማታ። የፊታችን ኮስሞቲክስ እንዳይነካ ጸሎት አንጸልይም። በጉባኤ ሆነ በምን አንጸልይም፣ እንዳይበላሽ ስጋችን እንዳይበላሽ ብለን። አይ እንደዛም ተንከባክበሹ ማርጀቱ መውደቁ አይቀርም። ይልቁን ለእግዚአብሔር ክብር በጸሎት ብንተጋ በሁሉ ነገር፣ በስራ፣ በሁሉ ቤት ውስጥ ለወንዶችም ለሴቶችም ለእኔም ለሁላችንም ነው የምናገረው። አዎ ጽድት ማለት ጥሩ ነው። መጽዳት አለ፣ መተጣጠብ አለ፣ ቆንጆ መሆን ቆንጆ መልበስ ጥሩ ነው እኮ። ነገር ግን ለቅምጥል ዓለም እንደሚያቀርበው ዓለም ለገበያ ነው የሚያቀርበው ሰውነቱ ስጋውን ለምን ለኃጢአት ገበያ እጥብጥብ አድርጎ ለኃጢአት ነው የሚያቀርቡት። ዓለም ትንሣኤ ሙታን አያውቁልህም አይደል? እኛ ደግሞ ጥብጥብ አድርገን ለእግዚአብሔር እናቀርበዋለን። ለጸሎት፣ ለስራ፣ ለመልካም ስራ፣ ለበጎ ስራ፣ ለወንድማማችነት ፍቅር፣ ለየትኛውም ዋጋ ለመክፈል እናቀርበዋለን። ጌታችን ኢየሱስ ክርስቶስ እንደተመላለሰው እንመላለሳለን። ዓለም ግን አጣጥበውት ሽቶ ተቀብቶ ለምንድን ነው የሚያቀርቡት? ለሴጣን አይደል? አይደል? ለዚህ ነው የምላችሁ መስቀልም ፋሲካም የሆነ በዓላት ሲመጣ የኢትዮጵያ ክርስትና የሚመስለኝ ለክርስቶስ ሞቶ ለሴጣን ተነስቻለሁ የሚል አይነት ነው። ጥምቀትን የሚተረጉመው በስራ ሲተረጉመው ጥምቀት ያድናል፣ ጥምቀት ያድናል፣ ጥምቀት ያድናል፣ ጥምቀት የኃጢአት ስርየት ነው ምናምን ምናምን ይልህና ተጠምቄያለሁ ካለ በኋላ ተጠምቃለህ? አዎ። ከዛ በኋላ በስራ ተርጉምና አሳየኝ ስትለው ይኸው ለክርስቶስ ሞቻለሁ፣ ለእግዚአብሔር ሞቻለሁ፣ ለሰይጣን ግን ተነስቻለሁ ይላል። ሽቶውን ተቀብቶ ምኑን ተቀምጦ ለዝሙቱ፣ ለዘፈኑ፣ ለምኑ፣ ለጭፈራው፣ ለምናምን ምናምን አድርጎ ለውድድር ይወዳደርበታል። እውነት ውሸት? እውነት ነው የማወራው፣ ውሸትማ አላወራም። እውነት ነው። እና የኢትዮጵያ ክርስትና እና የዓለምም ክርስትና ስትመለከቱ ጥምቀቱ ራሱ ትርጉሙ በስራ ሲተረጎም ለክርስቶስ ለእግዚአብሔር ለጽድቅ ሞቻለሁ አልፈልግም ብሎ ለሰይጣን ሕያው ሆኛለሁ የማለት ትርጓሜ ነው ያለው። እኛ ጋር ግን ጥምቀት እንደዛ ነው። ጥምቀት እኛ ከዓለም የተለየንበት ነው አይደል? ለእግዚአብሔር ትንሣኤ ሙታን ስላለ ለስጋችን አናስብለትም። ያለ ልክ በመጠጣት በዘፈን በጭፈራ በምናምን አንመላለስም አንመላለስም አንመላለስም። Okay፣ አንመላለስም። ትንሣኤ ሙታን አለ።
በስጋችን ለእያንዳንዱ ላደረግነው ነገር ደግሞ ብድራትን ከእግዚአብሔር ዘንድ እንደምንቀበልም እናውቃለን። እኛ ክርስቲያኖች እንደዛ እናውቃለን። በስጋችን መልካም ይሁን ክፉ ላደረግነው ብድራት እንደምንቀበል ስለምናውቅ ከዓለም ተለይተናል። ለስጋችን አናስብለትም፣ ለእግዚአብሔር ለይተን ሰጥተነዋል። Okay፣ በጥምቀት ከዓለም ጋር ተለያይተናል። በሕሊናችን በጎ ሕሊና የሚነግረን ያ ነው። የንጹሕ ሕሊና ልመናችን ያው እግዚአብሔር ሆይ ለአንተ ራሴን ለይቻለሁ፣ እኔ ለዓለም ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ፣ ብልቶቼን እንካ ተጠቀምበት ብለን የምንለምንበት የንጹሕ ሕሊና ልመና ነው ለእኛ ጥምቀት እንጂ የመከራከሪያ ጉዳይ አይደለም። የማትኖረውን የማታውቀውን እየተከራከርክበት ለዓለም ራስን የምታዘጋጅበት አይደለም። ክብር ለስሙ ይሁን። አሜን። እኛ የወንጌል አማኞች በዚህ እንታወቃለን። በነገራችን ላይ መቼም የማላፍርበት መቼም ብኮራበት እንኳን የሚያኮራኝ ነገር ቢኖር የወንጌል አማኞች ሕይወት ነው። የወንጌል አማኞች ሕይወት ነው። ይሄ ዝም ብሎ ሌባው ለስጋው የሚኖር አጭበርባሪው፣ ሐሰተኛው ምናምን አለ። እሱንማ እሱን አይወክለንም። የወንጌል አማኝ ግን ይታወቃል። በትክክል ትንሣኤ ሙታንና የእግዚአብሔርን ኃይል የሚያምን ነው፣ የሚያምን ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ በሰማይ ደግሞ ምን የለም? ማግባት መጋባት የለም። ባልና ሚስት እህትና ወንድም ናችሁ። እዛ እዚህ አሁን ሚስቴ እህቴ ናት፣ እህቴም ሚስቴም ናት፣ እህቴም ሚስቴም። ሰማይ ግን እህቴ ብቻ ናት፣ እኔም ወንድሟ ነኝ። ባልና ሚስት የለም፣ መጋባት የለም። ምንድን ነው የሚሆነው? እንደ መላእክት ነው የምንሆነው። ሁሉ የእግዚአብሔር ልጆች ናቸው፣ ወንድማማቾች ናቸው። ወንድማማቾች ናቸው። ስለዚህ በትንሣኤ ሙታን ቀን ማግባት መጋባት የለም። እሺ፣ አዎ እንደ መላእክት ይሆናሉ ያለው ጌታ ለምንድን ነው? ማግባት መጋባት ስለሌለ አይደል? እንደ መላእክት ያለው። እሺ፣ መላእክት ምንድን ናቸው ማለት ነው? አያገቡም፣ አይጋቡም። ስለዚህ በጣም ብዙ ሰዎች ልጠይቃችሁ፣ ዘፍጥረት ምዕራፍ 6ን አንስታችሁ መላእክትና ሰዎች ተጋብተው ነበር የምትሉት ኬት አምጥታችሁ ነው? ኧረ የለም፣ ምንም ስሜቱ የለም። ስጋችን ራሱ ለኃጢአት መገዛት የሚባል ለእግዚአብሔር የተገዛ ነው። ለራሱ እንደሚያስገዛበት አሰራሩ አድርጎ ነው የሚሰራው። በቃ ከዛ በኋላ ይሄ አሁን እንደዚህ በኃጢአት ሰው አለ። Okay እሺ አጋፔ so ስለዚህ ምን የለም? ማግባት መጋባት በሰማይ የለም። በሰማይ ትዳር የምትጠብቁ ሰዎች ትዳር የለም፣ ስሜቱም የላችሁም፣ ፍላጎቱም የለም። የመብላት የመጠጣት ፍላጎት የለም፣ መራብ መጠማት የለም። በእግዚአብሔር ኃይል የተሞላ ነው። Okay እዚህ ጋር ሸነቆጠኝ፣ እዚህ ጋር አመመኝ፣ እዛ ጋር ምናምን የሚባል የለም። የፈውስ ፕሮግራም ምናምን የሚባል የለም። እርጅና የሚባል የለም። እርጅና የሚባል የለም። ድካም የሚባል የለም። የለም፣ perfect ነው። እና እንዴት ነው ካላችሁኝ ከመታወቅ የሚያልፍ ነው። ጌታ ሲገለጥ ነው የምናውቀው። አሁን ምን እንደምንሆን አናውቅም። ዳሩ ግን እሱ ሲገለጥ እርሱ እናየዋለን፣ እርሱ እንድንመስል ያን ቀን እናውቃለን። ስለዚህ በጣም እንደዚህ ልናብራራው ከምንችለው በላይ ነው። ግን አንድ ነገር እናውቃለን፣ ማግባት መጋባት የለም። ግን አንድ ነገር እናውቃለን፣ መበስበስ መሞት የለም። ግን አንድ ነገር እናውቃለን፣ የኃጢአት ፍላጎቶች ምናምን የሉም። ግን አንድ ነገር እናውቃለን፣ ጠዋት ከእግዚአብሔር ጋር በመስማማት በኋላ ደግሞ በመጣላት የሚባል ነገር የለም። ግን አንድ ነገር እናውቃለን፣ ስጋ በመንፈስ ላይ መንፈስ በስጋ ላይ የሚባል የለም። ሁለንተናችን ለእግዚአብሔር የተገዛ ነው። ግልጽ ነው። በእግዚአብሔር ክብር የተሞላን ነገር ግን የክብሩን መጠንና ኃይል ምን አይነት እንደምንሆን አሁን አናውቅም፣ ሲገለጥ ነው። ስለዚህ ትንሣኤ ሙታን እንዳለ እንደዚህ እናምናለን። እግዚአብሔር የማን አምላክ ነው? የሕያዋን አምላክ ነው። በእኔ የሚያምን ቢሞትም ሕያው ነው አለ። አሁን ብንሞትም ምን አንደነን? ሕያዋን ነን። ሕያዋን ነን፣ ምንጠፋ አይደለን። Reverse እንግዲህ በክርስቶስ የማያምኑ ሰዎች በውርደት አካል ለውርደት ይነሱና ወደዚህ ወደ ዘላለም እሳት ምን ይላሉ? ይጣላሉ ነው። አይ ትንሣኤን ስናስብ ሁለታችንም እንነሳለን። በጌታ በኢየሱስ አምነው በጸጋው የዳኑ ሰዎችም ይነሳሉ፣ የእርሱ ያልሆኑትም ደግሞ ይነሳሉ። እነሱ ግን የሚነሱት ለፍርድ ነው። ስለዚህ የእግዚአብሔር ፍርድ እሳት ነው፣ ወደ ዘላለም እሳት መጣል ነው። የእግዚአብሔር ፍርድ ያ ነው።
አሁን እየፈረደ ነው ካልከኝ፣ አይ አሁንማ እየታገሰ ሰዎች ሁሉ እንዲድኑ ክርስቶስ ኢየሱስ መካከለኛ ሆኖ ደሙን ይዞ ገብቷል። ማንም በእርሱ በኩል መጥቶ ወደ እግዚአብሔር እንዲገባ በሩ ተከፍቶ የማስታረቅ ቃል በእኛ ኑሮ ከእግዚአብሔር ጋር ታረቁ እያለን ሰዎችን እየታገሰ እግዚአብሔር እኛ ሰዎች እንዲታረቁ ወንጌል የምንሰብክበት ዘመን ነው፣ ዘመን ነው። Okay። ስለዚህ ወደዚህ እሳት ምላስ ትንሽ እሳት ናት፣ ጫካን ሁሉ ያቃጥላል። ትንሽ እሳት አይደል? ልክ እንደዛ ነው ምላስ። ምላሰኞች ሁሉ፣ ተሳዳቢዎች ሁሉ፣ ዘፋኞች ሁሉ፣ አመንዝሮች ሁሉ፣ በምላሳቸው ሰውና ሰው የሚያጋጩ ሁሉ፣ በልጁ ደም ታጥበው ያልነጹ ሁሉ በገሃነም ትቃጠላለች እንዳለው ያዕቆብ በዚህ እሳት መቃጠል ነው። እንደዚህ አይነት የዲን እሳት የእሳት ባህር ነው። ዘላለም ዓለም ያለ ረፍት መቃጠል ነው፣ በማይጠፋ እሳት። ስለዚህ እኛ ክርስቲያኖች፣ እኛ የዳንን ክርስቲያኖች ማለት ነው። እኛ ክርስቲያኖች የዳንን ክርስቲያኖች በክርስቶስ አምነን የምንታወቀው በቅድስናችን ነው። የምንታወቀው በምናችን ነው? በቅድስና እንታወቃለን። አንደበታችን የተቀደሰ ነው። ክፉ አንናገርም። እንደሚቃጠል እርግጠኛ የሆነ ሰው እንዲህ ይላል፣ ከማምለጥ ይልቅ አብረን እንቃጠላለን ይላል። Comment አይቼ ገርሞኝ ነው። Okay፣ ተቀድሻለሁ በሉ። እኔ ተቀድሻለሁ፣ እኔ ተለይቻለሁ። አንደበቶቻችን የተቀደሱ ናቸው። መልካሙን ቀን ለማየት የምንፈልግ ነን። ሁልጊዜ የእግዚአብሔር ጆሮ ለእኛ የተከፈተ ነው ለጸሎታችን። አንደበታችን ከጸሎትና ከምስጋና እንዲሁም ደግሞ ከባርኮት ውጭ ሌላ አያውቅም፣ አያውቅም። ፈሪሳውያን ሰዱቃውያን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ፈሪሳውያን ሰዱቃውያንን ዝም ሲያሰኝ ደስ አላቸው። ምን አላቸው? ደስ አሰኛቸው፣ ደስ አላቸው። ምክንያቱም ሰዱቃውያን ያስቸግሯቸው ስለነበረ ማለት ነው። By the way ተከራካሪዎቻችን ሁሉ ዝም የሚሉበት ቀን አለ። እውነትን ስንነግራቸው የሚከራከሩን ሁሉ ጸጥ የሚሉበት ቀን ጌታ ዝም ያስብላል። የሕዝቡን ስድብ ከምድር ያስወግዳል፣ ምላሳቸው በውስጣቸው ይበሰብሳል ይላል። እና ኑ ወደዚህ ጌታ ኢየሱስ ክርስቶስ ይወዳችኋል። ከእሳቱ ከገሃነም እንድታመልጡ ነው ክርስቶስ የሞተላችሁ። ስለሰራችሁት ኃጢአት ኢየሱስ ሞቷል። በደሙ ታጥባችሁ አሁን መንጻት ትችላላችሁ። የመዳን ሰዓት አሁን ነው። አሁን በክርስቶስ ኢየሱስ ካላመናችሁ ፍርድ ውስጥ ናችሁ ማለት ነው። ስትሞቱ ቀጥታ ወደ ሲኦል ነው። በመጨረሻም በትንሣኤ የተነሳችሁ ወደዚህ አይነት እሳት ባህር ትጣላላችሁ። ይሄ የክርስቶስ ቃል ነው። ይህ መጽሐፍት የሚናገረው ይህንን ባለማወቅ ነው የሚስቱት ብዙዎች። ስለዚህ ኑ፣ የመዳን ሰዓት አሁን ነው። ወደ እሱ የመጡትን ወደ ገሃነም አይለቃቸውም ጌታ። ወደ እሱ የመጡትን በፍጹም ለዘላለም ከእጁ ማንም አያወጣቸውም። አትጠፉም። ወደ ክርስቶስ ከመጣችሁ ጥፋት ብሎ የለም። የምስራችሁ አትጠፋም፣ ወደ እኔ ና ነው። ወደ ጌታ ና። መሸሸጊያ ዋሻ ጥላው ክርስቶስ ኢየሱስ ነው። መዳን በሌላ በማንም የለም። በራስ አትድንም። ራስን ማዳን አትችልም። ራሳችሁን ማስመለጥ አትችሉም። ከዚህ እሳት ሊያድናችሁ የሚችል አጎት፣ ዘመድ፣ ሃይማኖት የለም፣ የለም። የሚያድነው ኢየሱስ ብቻ ነው። የሚታደገው ኢየሱስ ብቻ ነው። Okay፣ ኢየሱስ ክርስቶስ ብቻ ነው የሚያድን። እዚሁ ምድር ላይ ያለ ይቀድሳል፣ ይለውጣል፣ ይቀይራል። በቅድስና እንድትኖር ጸጋን ይሰጣል። ዓለምንና ዓለማዊ ምኞትን ትጠላለህ። ዘፋኝነትን፣ ዝሙትን ምናምን። ዘፈን በራሱ ኃጢአት አይደለም ሲሉ ሰምታችኋል። ዘፈንማ ኃጢአት ነው። ዘፈን ኃጢአት ለመሆኑ አንድ ቃል ላሰማ። ኢየሱስ ክርስቶስ ጌታ ነው። ዘፋኝ ክርስቲያን ሊባል ይችላል? አይችልም። ንስሐ መግባት በክርስቶስ አምኖ ዳግመኛ መወለድ አለበት። Okay፣ ላንብላችሁ። እንደዚህ አይነት ሰዎች በትንሣኤ እንዴት እንደሚሆኑ። ኢሳይያስ 13 ቁጥር 21 እንዲህ ይላል፣ በዚያም የምድረ በዳ አራዊት ያርፋሉ፣ ጉጉቶች በቤታቸው ይሞላሉ። እነዚህ ሁሉ ሰዎች ናቸው። Okay፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ ይላል። ስለዚህ የሚዘፍኑ ሰዎች በእግዚአብሔር ዘንድ አጋንንቶች ናቸው። Hello፣ ጴጥሮስን አንተ ሰይጣን ነው ያለው የሰውን ሐሳብ ስላሰበ። ስለዚህ ዘፋኝ ክርስቲያን የሚባል የለም። ዘፋኝ የክርስቶስ ተከታይ ደቀ መዝሙር የሚባል የለም፣ የለም። የዘፋኝ ዕድል ፈንታቸው ገሃነመ እሳት ነው። በክርስቶስ ደም ታጥባችሁ ንስሐ አሁን ካልገባችሁ፣ እሱ ካላነጻችሁ ሁለት ወዶ የለም። ዓለምንም ጌታንም መውደድ አይቻልም። ጌታን ስትከተል ዓለምን ጥላት ነው የምትወጣው። ዓለምን ጥላት ነው የምትወጣው። እና ጴንጤ ለምን ደስ እንደሚል ይነገራል። አይ ጴንጤ ለመሆን ራስ መካድ ይጠይቃል። ቀላል እንዳይመስል። ጴንጤ ለመሆን ራስ የሚያስክድ ጸጋ ሊያገኝ ይገባል። ያለበለዚያ ወደዚህ ህብረት አትቀላቀል። ምክንያቱም ብዙ ዓለም ትጠላለች፣ ታሳዳለች፣ ምኞቶቹ ፍላጎቶችን ትከለከላለች። ስለዚህ ሰው ልክ ምኞትና ፍላጎቱን ማድረግ ሲፈልግ በቃ ያለው አማራጭ ከዚህ ህብረት መውጣት ነው። ያለው አማራጭ መውጣት ነው። ከክርስቶስ ህብረት ከዚህ መውጣት ነው ያለበት። ምክንያት ፈጥሮ ምኞቱን ለመፈጸም፣ ፍላጎቱን፣ የስጋ ምኞቱን ምናምን ለመፈጸም ማለት እዚህ ይቻላል አይቻልም። እዚህ ካደረግክ ይረባረቡብሃል የእግዚአብሔር ልጆች። No ነውር ነው ይለዋል። ነውር ነው፣ ነውር ነው፣ ነውር ነው። ዘፈን ነውር ነው፣ ዝሙት ነውር ነው፣ እንትን ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው በሉ። መጽሐፉን ያውቃሉ። መጽሐፉ ምን ይላል? በእናንተ መካከል የሚያሳፍር ንግግር በስውር እነሱ ስለሚያደርጉት ማውራት ራሱ የተገባ አይደለም አይደለም የሚለው ኤፌሶ ምዕራፍ 4 ላይ 5 ላይ ነውር ነው። ኢየሱስ ጌታ ነው። ነውር ነው። ስለዚህ አሁን እንደውም ወደዛ ወደ እየዘፈንክም እያመነዘርክም ምን እያልክም የፈለግከውን እያደረግክ እንድትኖር በር ለመክፈት ከፍተኛ ግፊት አለ። ግን አንለቅም በሩን፣ አናስገባም ሰርገኛ እደጅተኛ እንደሚባለው ማለት ነው። አናስገባ። እንዲህ አይነት ትምህርቶች ሾልኮ የሚገቡትን እንቃወም። ከኛ አይደለም አይደለም። አሜን። እስኪ አሜን በሉ። አሜን። በቃ የወደቀ ይነሳል፣ ኃጢአተኛን የሚያነጻ ጌታ እንዳለ እናምናለን። ነገር ግን ትምህርታችን አድርገው ችግር የለም በቃ ይቀጥል ይሁን ምናምን ብለን ተስማምተን ዘፋኝና ወደ ክርስቶስ ና፣ እድል ፈንታ ገሃነመ እሳት ስለሆነ ና፣ ጌታ ያነጻሃል፣ ይወድሃል፣ እየጠበቀ ነው። ና ስትመጣ ግን ያስጥልሃል። ዘፈኑም ዝናውም ገንዘቡም ምኑም ይቀርባል፣ ሁሉ ይቀርባል። ራስን ካልካድክ ልትከተለው አትችልም። ይሄ ነው እንጂ ዓለም ሁሉ የሚያጨበጭብልህ ሰው ከሆንክማ በቃ ክርስቶስን አታውቅም። ምክንያቱም በዓለም ሁሉ መጠላት ነው የጌታ ስትሆን። እውነታው ያ ነው። እውነታው ያ ነው። ከዛ እንዲህ ይላቸዋል፣ በዚያ ምድረ በዳ አራዊት ያርፋሉ፣ ጉጉቶች በቤታቸው ይሞላሉ፣ ሰጎኖች በዚያ ይኖራሉ እና በዚያም አጋንንት ይዘፍናሉ። እችን ጥቅስ ያዙልኝ በደንብ፣ ኢሳይያስ 13:21ን ያዙ። አጋንንት ይዘፍናሉ ነው። ዘፈን ችግር የለውም የሚል ጴንጤ ካለ ቶሎ በል ለዩ፣ አውጣው፣ ከመካከል አውጣው፣ ይበርዛል። ክፉን ከመካከላችሁ አውጡት፣ ለዩት፣ ይበርዛል። ዘፈን it's okay ምንም ችግር የለውም በራሱ ኃጢአት አይደለም የሚል ካለ አውጣው፣ አውጣው፣ ቶሎ ቶሎ ቶሎ። Gangrene ነው፣ ቶሎ በል፣ ካንሰር ነው፣ ካንሰር ነው፣ ካንሰር ነው፣ ካንሰር ነው። በሆነ በሆነ ቀባብተህ ምናምን የምታደርገው አይደለም፣ ካንሰር ነው። እና እንዴት ትተዋል? የእግዚአብሔር ጸጋ ያስጥልሃል። መጀመሪያ ኃጢአት መሆኑን ካመንክ ጌታ ሊያድንህ ሞቶልሃል። የክርስቶስ ደም ከኃጢአት ያነጻል። ከዛ መጥተህ ስትቀምሰው መንፈስ ቅዱስ ነፃ ያወጣል። ዓለማዊ ምኞትን ዓለምን ያስክድሃል እንጂ አግበስብሶ ይዞ የሚሄድ ጌታ የለንም፣ የሚያጸዳ እንጂ የሚያጥብ እንጂ። ላሳያችሁ ሌላ ኢየሱስ ክርስቶስ ጌታ ነው። እዚሁ ራእይ ላይ እንደዚህ ነው የሚለው። ራእይ 22 ላይ እንደዚህ ይላል። ምን እንደሚል ይሉ አመፀኛ ወደፊት ያምፅ፣ ርኩስም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ አለና። እንግዲህ ቅዱስ ሰው ምንድን ነው የሚሆነው? መቀደስ ብቻ ነው ያለ አማራጭ፣ ሌላ አያደርግም። ቅዱስ ነውና ይቀደሳል። አመፀኛው ያምጻል። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይልና ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ብፁዓኖች ማን ናቸው? ወደ ሕይወት ዛፍ ለመድረስ ወደ ከተማይቱ እንግዲህ አዲስ ሰማይ አዲስ ምድር አለ፣ እግዚአብሔር ያዘጋጃት ገነት ሰማያዊ ሀገር ምናምን ምንላል። ወደዚች ከተማ እንዲገቡ ልብሳቸውን የሚያጥቡ ይላል። በምንድን ነው የሚያጥቡት? በበጉ ደም አጥበው አነጹ የተባሉት ክርስቲያኖች አሉ። ከዛ ደግሞ የሚያጥቡ every day በወንጌሉ ሲሰሙ መጥተው በክርስቶስ ደም የሚታጠቡ እዚህ ለመግባት ብፁዓን ናቸው፣ የተባረኩ ናቸው። The blessed okay፣ ብፁዓን ናቸው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸዋል።
ከዚህ በፊት ስለ ከተማይቱ ስለ ሰማያዊቱ ሀገር ምናምን በደንብ ካብራራ በኋላ በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። በምንድን ነው የሚታጠበው ሰው ከኃጢአት? በክርስቶስ ኢየሱስ ደም። በደሙ ልብሳቸውን አጥበው ያነጹ ነጭ ልብስ የለበሱ አይቷል ዮሐንስ። ውሾችና look ውሾችና አስማተኞች፣ ሴሰኞች፣ ነፍሰ ገዳዮችም ጣዖትን የሚያመልኩ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። በውጭ ናቸው፣ አይገቡም። ምኖች? ውሾች። ውሾችን ታስታውሳላችሁ? ጳውሎስ ውሾች ያላቸው እስኪ አስታውሱ። አዲስ ኪዳን ላይ ውሾች ያላቸው በክርስቶስ ኢየሱስ አምኖ መዳንን አቃለው ግርዘትን ካልጨመራችሁ ብለው የራሳቸውን ስርዓትና የሙሴን ሕግ የጨመሩ ውሾች ተብለዋል። እና ብዙ ውሾች አሉ። አሁንም በክርስቶስ ኢየሱስ ያለውን መዳን የሚያቀሉ እንደውም በጣም ነው የሚያስቁት። ክርስቶስን እየሰበኩት እንደውም የመዳን መንገድ ክርስቶስ ሳይሆን አረ ሃይማኖት ነው የሚሉ አሉ። አረ በዚህች ሃይማኖት ከሌላችሁ አልዳናችሁም ይላል። ይሄ ባዕድ ትምህርት ስለሆነ መዳን በሌላ በማንም የለም በክርስቶስ ነው የሚለው ላይ ጭማሪ ትምህርት ስለሆነ ውሾች ናቸው። መጡና መዳን በክርስቶስ ነው ብሏቸው የዳኑበትን ወንጌል ሲያስጥሏቸው ገላትያ ላይ ግርዘትን ካልጨመራችሁ ልትድኑ ብቻውን አትችሉም፣ ብቻ የሚባል ትምህርት ያጋንንት ነው አሉ። የሙሴን ሕግ ግርዘትን ሳትጨምሩ በእምነት ብቻ የሚል ያጋንንት ነው አሉ። ብቻ የሚለው ነሰራቸው። ከዛ እንዲህ አለ ጳውሎስ፣ ውሾች አላቸው። እኔን አይደክመኝም፣ ከውሾች ተጠበቁ አላቸው። ውሾች ናቸው እነዚህ በክርስቶስ ኢየሱስ ጸጋ ኃጢአተኛው እንዲድን እንዳይነገር ከልካይ አይሁዳውያን ውሾች፣ ግን ክርስቶስን ምን የሚሉ የሚሰብኩ በዚህ በዛም በዚህም ጎዳና ይሁን ምን አለ ክርስቶስ ስለሚሰበክ ደስ ይለኛል አለ። ግን መከራ ሊያመጡብኝ ክፉ አስበው ነው የሚሰብኩት ውሾች ናቸው አለ። ምኖች ናቸው? ውሾች ናቸው። ውሻነታቸው ምንድን ነው? ኢየሱስ ክርስቶስ ለኃጢአተኞች ሞቶ በደሙ መታጠብ እያለ በደሙ መዳን በእሱ every ቦታ ላይ ይሁን በክርስቶስ ብቻ ኃጢአተኛ እንዲድን ተስፋ እያለ ነገር ግን ግርዘት ካልጨመርክ፣ የቤተ መቅደሱ ስርዓት ካላደረግ፣ ሰንበትን እሑድን ምናምን ካልጠበቅ አትድንም ሲል ውሾች። እነዚህ ውሾች የት ናቸው? እነዚህ ውሾች ይኸውላችሁ ውሾችና አስማተኞች ደግሞ ይላል። አስማተኞችም አሉ። አረ አስማት የሚሰሩ ከአስማት ሳይለያዩ ክርስትናን ይዣለሁ ብሎ ክርስቲያን ነኝ ብሎ አስማት ሰራተኞች፣ እነዚህ አስማተኞች። ቀጥሎ ሴሰኞች፣ የሚሰስኑ ዓለም የሚወዱ ዓለም ወዳዶች፣ ከሁሉ ጋር የሚሴስኑ በክርስቶስ ኢየሱስ አምነው ያልዳኑ ማለት ነው። ነገር ግን ክርስቶስን ሊሰብኩት የሚችሉ እንደ ምኞታቸው አስተማሪዎችን ለራሳቸው የሚያከማቹ የሃይማኖት መልክ ያላቸው ኃይሉን የካዱ መጽሐፍቱን የተው የእግዚአብሔርን ቃል የናቁ ያጣጣሉ ከዛ ይልቅ የራሳቸውን ትምህርቶችና የራሳቸውን ወግ የሚያጠብቁ ሴሰኞች ከክርስቶስ ውጪ ትምህርትም ሆነ የምታመልከውም ሆነ የምትሰግድለት የምትዘምርለት ካለ ሴሰኛ አመንዝራ ናት። መንፈሳዊ ምንዝርና ይባላል። ቤተ ክርስቲያን አንድ ባል ነው ያላት። የምትዘምርለትም የምትሰግድለትም የምትኖርለትም የምትሞትለትም አንድ ነው። አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ፣ በሕይወት ያሉትም ለሞተላቸው እንጂ ለራሳቸው እንዳይኖሩ ነው ይላል። ስለዚህ ቤተ ክርስቲያን ሙሽሪት ከሆነች ለሚዜ ሚዜ መሳም አትችልም። ከሚዜ ጋር መሳሳምም አትችልም፣ መያያዝም አትችልም። ከሚዜ ጋር አይቻልም። ለሌላው መሆን አትችልም። ቤተ ክርስቲያን ለሌላው ምስጋና፣ ለሌላው መገዛት፣ ለሌላው ፍቅር፣ ለሌላው ስግደት፣ ለሌላው ዝማሬ ምናምን ካቀረበች አመንዝራ ነች። አመንዝራ ነች። የእስራኤልን አመንዝራ ያላት ከግብፅ ምድር ካወጣት አምላክ ይልቅ ወደ ሌላው ዞር ስላለች ነው። ወደ ሌላው ዞር አለች። ስለዚህ ንጽሕት ቤተ ክርስቲያን ለአንድ ወንድ እንደምትታጭ እንደዚሁ አጭቻቸዋለሁ እንዳለ ለክርስቶስ ብቻ አማኞች ለማ ብቻ? ለክርስቶስ ብቻ። እስኪ ለክርስቶስ ብቻ በሉ። በቃ እኔ የምኖረው ለክርስቶስ ብቻ ነው፣ አለቀ።
ከሞተልኝ በቀር ምኖርለትም ማመሰግነው ምዘምርለት ምን ምለው ምሰብከው የለኝ የለንም። አስማተኞች፣ ሴሰኞች እንደዛ ነው። ነፍሰ ገዳዮችም ነፍሰ ገዳይ ደግሞ ማን ነው? ወንድሞቻቸውን የሚጠሉ ክርስትና የሚባል ካባ ለብሰዋል፣ ግን ወንድሞቻቸውን አይወዱም። ወንድሞቻቸውን አይወዱም። ፍቅር የላቸውም፣ ምሕረት የላቸውም፣ እርቅን አይሰሙም፣ ምንም የላቸውም። ዝኑዬ ዌልካም። ምንም የላቸው ነፍሰ ገዳዮች። ቀጥሎ ጣዖትን የሚያመልኩ ይላል። ሽሚ ጣዖት ማምለክ ማለት ይገባቸው? ጣዖት ማምለክ ማለት እኮ ከእግዚአብሔር ውጪ ይሄና ያን ያደርግልኛል ብለስ የምትደገፈው፣ የምታወድሰው፣ የምትዘምርለት፣ የምታመሰግነው፣ የምትለማምነው፣ የምታጥንለት፣ ስለት የምታስገባለት ምናምን ካለ ጣዖት ነው እሱ። Okay፣ ገንዘብህን ባንክ አስቀምጠህ ከተደገፍከው፣ አየህ፣ በገንዘብ ላይ ልብ ሁሉ ካረፈ ጣዖት ነው ያለ አንተ። ጣዖት የሚያመልኩ፣ ውሸትን የሚወዱና ምንን የሚወዱ? ውሸትን። አሁን እዩት፣ ውሸት ነው የሚወደው። በቃ ሰው ውሸት ውሸት፣ ከእግዚአብሔር ቃል ውጭ ውሸት ውሸት፣ በቃ ውሸት አደባብሶ አጣጥፎ ማለፍ ይችላል። ዘመኑ የኳስ ስለሆነ ኳስ ላይ እንዲህ እያታለለ እያታለለ ነው እያታለለ ነው ጎል እንደሚባለው አታለው ዋሽቶ ምናምን ማስገባት ጀግና ጀግና ስለሚያስብል ውሸትን የሚወዱ ብዙ ናቸው። ሕሊናቸው ግን እንደዛ አይደለም። የሚያደርጉ ሁሉ በውጭ ያሉ ይላል። ስለዚህ ወደ ከተማይቱ ለመግባት በደሙ መታጠብ፣ ከዘፈን ካልታጠብክ ዘፈን it's okay፣ አይ ከዝሙት ከምናምን ችግር የለውም እንደዚህ ነው እንደዛ ነው ምንም ችግር ምን ችግር አለው የምትል ከሆነ እመነኝ በውጭ ነው ያለኸው። ስለዚህ የእግዚአብሔርን ኃይል አታውቁም መጽሐፍትን አታውቁምና ትስታላችሁ ይላል። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ክርስቶስ ደም ኃጢአተኞችን ይቀድሳል፣ ኃጢአተኞችን ይወዳል። ኃጢአተኛ ሁሉ ወደ እሱ እንዲመጣ ይፈልጋል። ወደ ክርስቶስ ኑ። ጌታ የሌላችሁ የምትሰሙኝ የምታዳምጡኝ፣ አሁን ጌታ የሌላችሁ ጌታ አለኝ ብላችሁ ነገር ግን cover ብቻ ያረጋችሁት፣ cover ብቻ ያረጋችሁት፣ ለእሱ ብቻ ያልተለያችሁ፣ ለእሱ ብቻ ያልተለያችሁ የገሃነመ እሳት ይጠብቃችኋል። እሳት ነው የሚጠብቃችሁ። እኔ አይደለሁም፣ እኔ አስፈራሪም አይደለሁም፣ ማስፈራራትም አይደለም። Reality ነው። ጌታ ከዚህ እሳት እንድንድን ሰው ሆኖ የሞተልን አለቅ። ማንም ሰው ማለት ነው እግዚአብሔርን ደፍሮት የሄደ የለም። ስለዚህ ኑ፣ ይወዳችኋል። ነፃ ሊያወጣችሁ ሞቶላችኋል። የክርስቶስ ደም ነፃ ያወጣል፣ ያጥባል። በደሙ መታጠብ አለባችሁ። በክርስቶስ ኢየሱስ አምናችሁ ከኃጢአታችሁ መታጠብ አለባችሁ። ለዓለም ላትኖሩ ከክርስቶስ ጋር ተባብራችሁ በቃ ከዚህ በኋላ ዘፈን በቃኝ፣ ዓለም በቃኝ ብላችሁ መጠመቅ አለባችሁ። Okay፣ የጥምቀት meaning ይሄ ነው። በቃ ከዚህ በኋላ ለዓለምና ለዘላለም አልኖርም፣ ለክርስቶስ ብቻ እኖራለሁ። ለሞተልኝ እኖራለሁ፣ ለሞተልኝ እሞታለሁ። ብኖር ለጌታ ነው፣ ብሞት ለጌታ ነው ብሎ ስትወስን ትጠመቃለህ። በውሃ ውስጥ እናጠልቅሃለን እናጠልቅሃለን። ከዛ በኋላ ለንጹሕ ሕሊና ልመና ጌታ ሆይ እኔ ራሴን ለአንተ ሰጥቻለሁ፣ ብልቶቼን ጠቅላላ ለአንተ ሰጥቻለሁ፣ ሕያው ሆኜ የምኖረው ለእግዚአብሔር ነው ብለህ ለኃጢአት መሞት ማለት ነው። Okay፣ ክርስትና ይሄ ነው። አይ ይህንን አልፈልግም ብለህ ክርስትናን ከሁሉ ጋር አግበስብሰህ ያስኬዳል ብለህ ጥቅሶችን እያጣመምክ የምታደርግ ሁሉ የማይጠፋ እሳት ይጠብቃል። የማይጠፋ እሳት ይጠብቃል። Okay፣ የማይጠፋ እሳት ትሉ የማይሞትበት አለ ጌታ ኢየሱስ። እሳቱ አይጠፋም ትሉ አይሞትም አለ። ስለዚህ ትንሣኤ ሙታን እንዳለ እወቅ። ያስነሳል። ስጋ ዛሬ ቢዋረድ ነገ በክብር ይነሳል። ዛሬ ለስጋ ምኞት አትኑርለት። ይህ ስጋ ይከዳል። ማርጀቱ፣ መበስበሱ፣ መጥፋቱ አይቀርም። መቼ እንደምትሞት አታውቅም። ለስጋ አትኑርለት። ለስጋ ምቾት ስጋን ስለሚመች ሃይማኖት አትምረጥ። ስጋን የሚመች በቃ ለስጋ ይመቻል ብለህ አትምረጥ። ብዙ ሰው እንደዚህ ላይ ጴንጤነት ለስጋ ይመቻል፣ ለስጋማ አይመችም። ወደዛ መዳራት ብዛት እኮ ጴንጤ አይሮጥም። ድሮ አብሮ ሲዳራ፣ አብሮ ሲቅም፣ ሲጠጣ፣ ሲዘፍን፣ ፓርቲ ቤት ሲያሳልፍ የነበረውን ሲተው አይደል እንደዛ ያልከው? አየህ አይደለም። በቃ ስጋ ፍላጎቱ እንዳያገኝ ይጨቁናል ጴንጤ። በእግዚአብሔር መንፈስ ራሱን አርቆ ይኖራል፣ ራሱን ገዝቶ ይኖራል። Principle ኡ ያ ስለሆነ እንጂ ጴንጤ ውስጥ ሆነ እየዘፈንክ እያመነዘርክ እያደረግ መኖር ትክክል ነው የሚል ካለ brother፣ እሱ ጴንጤም አይደለ፣ የእግዚአብሔር ልጆችንም አይወክልም። በእግዚአብሔር ልጆች መካከልም ድርሻ እድል ፈንታ የለውም። ይሄ ዱርዬ ነው። Okay፣ ትምህርታችንም አይደለም። ክብር ለኢየሱስ ክርስቶስ ይሁን። አሜን። ስለዚህ እንደዛ ነው። ወደ ክርስቶስ ኢየሱስ ብትመጡ በደሙ ያነጻችኋል፣ ከዓለም ይለያችኋል። እናንተም በፍቃዳችሁ በጥምቀት ከእሱ ጋር በመተባበር ዓለምን ቻው ትላላችሁ። ቻው ላላልክለት ጥምቀት አትከራከርለት። ጌታን ቻው ብለውታል ብዙ ሰዎች። ጌታን ቻው በጌታ አስመስለው መልኩን የሃይማኖቱን ይዘው ግን ለሰይጣን ነው ሕያው ሆኖ የሚኖሩት። ከእንደዚህ አይነት ካልወጣ ማይጠፋ እሳት ይጠብቃል። ማይጠፋ እሳት ይጠብቃል። እኔ እውነቱን ነው የምነግርህ፣ እውነቱን ነው የሚያድንህን ወንጌል ነው የምነግርህ። Okay፣ የሚያድን ወንጌል። ነገ አንድ ነገር እናያለን። ከቁጥር 35 ጀምሮ ነገ ሰኞ የምናየው ይሆናል። ከቁጥር 35 ጀምሮ ዛሬ እዚህ ላይ ይበቃናል። ስለዚህ መጽሐፍትንና የእግዚአብሔርን ኃይል አለማወቅ ለስህተት ይዳርጋል። የእግዚአብሔርን ቃል መጽሐፍ ቅዱስን የጣለ ሰው መቼም ቢሆን ወደ እግዚአብሔር መጠጋት አይችልም፣ አይችልም። የእግዚአብሔርን ቃል ንቃችሁ፣ የእግዚአብሔርን ቃል ጥላችሁ ወደ እግዚአብሔር መጠጋት ኃይል ማግኘት አትችሉም። በእግዚአብሔር ቃል ውስጥ ያለ ኃይል ከእናንተ ጋር ሊዋሃድ ይገባል፣ ሊዋሃድ ይገባል። የምትኖሩት ኑሮ እምነታችሁን ይገልጣል። ይኸው ትንሣኤ እንዳለ ማመኑን የማውቀው ሰው ስጋውን ቀድሶ ሲኖር ነው። ትንሣኤ እንዳለ ማያምን ግን ለስጋው ፍላጎት የትኛውንም ፍላጎት የማይከለክል በዓለም የሚንቦጫረቅ ግን ክርስቲያን ነኝ የሚል ከሆነ የእግዚአብሔርን ኃይል የካደ፣ የሃይማኖት መልክ ያለው፣ ቃሉን የካደ፣ ቃሉን የማያውቅ፣ ኃይሉን የማያውቅ ሰው ነው። ግልጽ ነው። ማያውቅ ሰው ነው። መዝፈን ችግር የለውም የሚል፣ መዝፈን ችግር የለውም የሚል፣ የፈለከውን ማድረግ ችግር የለውም የሚል፣ በዚህ ስጋ በፈል የወደደውን የሚያንቦጫርቅ፣ የፈለገውን ዓለም ውስጥ እንደፈለገ ምኞቱን የማይከለክል ሰው ካያችሁ አለማመኑን ያሳያል። ትንሣኤ ሙታን እንዳለ የሚያምኑ ሰዎች ግን ራሳቸውን ከዓለም ለይተው ለክርስቶስ ብቻ ይኖራሉ። ብልቶቻቸውን ለእግዚአብሔር የጦር ዕቃ አድርገው የሰጡ ናቸው። ከፍሬያቸው እናውቃቸዋለን። Okay፣ ብልቶቻቸውን ለማን የሰጡ ናቸው? ለማን የሰጡ ናቸው? ለእግዚአብሔር የጦር ዕቃ አድርገው ያቀረቡ ናቸው። የጽድቅ የጦር ዕቃ አድርገው አቀርበውለታል። እግዚአብሔር ይጠቀምበታል። ድምፃቸውን ለእግዚአብሔር የጦር ዕቃ አድርገውታል። ይዘምሩበታል እንጂ አይዘፍኑም። ግልጽ ነው። ትንሣኤ ሙታን እንዳለ የሚያምኑ በክርስቶስ ያመኑ ሰዎች መታወቂያቸው ይህ ነው። ድምፃቸውን ለዓለም አያከራዩም። ለአንድ ዳሌ፣ ለአንድ ሰው፣ ለጎረምሳ፣ ለሴቷም፣ ለሆነ ተፈጥሮ ምናምን ድምፃቸውን አያቀርቡም። ድምፃቸውን ለእግዚአብሔር፣ እስትንፋሳቸውን ለእግዚአብሔር፣ ጉልበታቸው ለማንም አይንበረከክም ለእግዚአብሔር፣ ምላሳቸው ማንንም አያመሰግንም እግዚአብሔርን። ክብር ለማ ብቻ? ለእግዚአብሔር ብቻ ይሰጣሉ። ምክንያቱም ሲጠመቁ እንዲህ ብለው ነው የተጠመቁትና በቃ ከክርስቶስ ጋር ነው የምተባበረው። እሱ ለእግዚአብሔር ሕያው ሆኖ እንደሚኖር እኔም ለእግዚአብሔር ሕያው ሆኜ እኖራለሁ። ዓለምን ምኞቱን ምናምን ክጃለሁ ብለው ነው ለንጹሕ ሕሊና ልመናቸው የተጠመቁ። ስለዚህ ምንድን ነው የሚያስቡት? እግዚአብሔር ሆይ ይኸው ሰጥቻለሁ፣ እጄ እግሬ ሁሉ ከሰሩ በኋላ ምን ይላሉ? መልካም ነገር እግዚአብሔር በእነሱ ካደረገ፣ ከዘመሩ፣ ዝማሬ ሰጥቷቸው ከዘመሩ፣ መልካም ከሰሩ፣ በዚህ ስጋ ብዙ ከሮጡ፣ ከጸለዩ፣ ምንም በኋላ ምን ይላል? የሚገባኝን አድርግ ያለው ማልጠቅም ባሪያ ነኝ፣ በእኔ የሰራው እግዚአብሔር ነው፣ ክብር ሁሉ ለማን ይሁን? ለእግዚአብሔር ይሁን ይላሉ። ግልጽ ነው። ስለዚህ ያመኑ ሰዎች ምልክታቸው ይሄ ነው። Okay፣ የእምነት ምልክት ነው ፍሬ። ፍሬ ስራ የእምነት ምልክት ነው። አለማመንህንም ያሳያል፣ እምነትህንም ያሳያል። እምነትና አለማመንን ያሳያል። ትንሣኤ ሙታንን የሚያምኑ ሰዎች እምነታቸው እንብላ እንጠጣ ሲሉ አታገኟቸው። ገንዘብ እያካበቱ የሆነ ነገር እየሆኑ እንትን ሲመጻደቁ አታዩም። በመልክ በውበታቸው እየተመኩ አንዱን እያሸማቀቁ ሲኖሩ አታገኟቸው። ይህ ቆሻሻ ልብስ ለብሷል፣ የአዲስ ልብስ ለብሷል ብለው በሰውና በሰው መካከል አድሎ ሲያደርጉ አታያቸው። ጠዋትና ማታ ነጋ ጠባ ምን ላይ ነው ልባቸው? ክርስቶስ ላይ ነው። ልባቸውን በእሱ ላይ አሳርፈዋል። እሱን ነው የሚከተሉት። በግ ወደሚሄድበት የሚሄዱ ናቸው። ለወንጌል የተሰጡ ናቸው። ለወንጌል ነው የሚኖሩት። አለቀ። ቢሞቱም ምን ቢሉ ዓለም ትጠላቸዋለች። በሁሉ ዘንድ የተጠሉ ናቸው። በሁሉ ለምን? በመዳራት ብዛት ስለማይገኙ፣ ስለማያመቻምቹ፣ ስለማይመሳሰሉ ብቻቸውን ሊቀሩ ይችላል፣ ግን ከጌታቸው ጋር ናቸው። ጌታ ብቻውን ቀርቶ አባቴ ከኔ ጋር ነው እንዳለ ሁሉ በቃ ከጌታ ጋር ናቸው። እና የተለዩ ሰዎች እንደዚህ የእምነታቸውን ያሳያል። ያ ኑሯችሁ እምነታችሁን ያሳያል። ስለዚህ የእግዚአብሔርን ኃይልና መጻሕፍትን ማወቅና አለማወቃችን በምን ይታወቃል? በፍሬያችን ይታወቃል። በፍሬያችን፣ በንግግራችን፣ በድርጊታችን ይታወቃል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። የክርስቶስ ደም ከኃጢአት ያነጻል። ከዘላለም እሳት ከገሃነመ እሳት እንድትድኑ በብዙዎች ጥሪ አቅርባለሁ። የተወደዳችሁ ቅዱሳን፣ እኛ ክርስቲያኖች ነን። We are Christian፣ እኛ የተቀደስን ሰዎች ነን። ማንም ዓለም ቢጠላን፣ ቢያንጓጥጠን፣ ቢገፋን ይሄ የክብር መንገዳችን ነው። ይሄ የመዳናችን ምልክት ነው። የመዳናችን ምንድን ነው? ምልክት ነው ላለው ጌታ ኢየሱስ ይባርካችሁ። ገና ብዙ 25 ላይ ስንደርስ እናወራዋለን። ምዕራፍ 25 ላይ።